ያላቸውን አይሁዳውያን ኢየሱስ በዛ ሰዓት ላይ አሁን አንተ የጠቀስከው ጥቅስ በቃሌ ኑሩ ሲላቸው እነዛ አይሁዳውያን ተጠምቀዋል ወይ የሚል ጥያቄን የጠየቁ መልስ።
መጽሐፍ ቅዱስ አይናገርማ።
አሃ፣ መጽሐፍ ቅዱስ እንደ አጠቃላይ እኮ የምናውቀው ነገር አለ። ለምሳሌ ኢየሱስ
ስላሴ የሚል አንተ ከመጽሐፍ ቅዱስ ታመጣልኛለህ?
አይገናኝም። ምን አገናኘው?
ለምን አይገናኝም?
አሁን እኔ
መጽሐፍ ቅዱስ ካልተናገረ አዳም መጽሐፍ ቅዱስ አዳምጠኝ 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 አዳምጥ መጽሐፍ ቅዱስ
እንዳልተጠመቁ proof የሚያደርግ ነገር ቆይ እስኪ ይኸውልህ፣ ክርክር የሚሆነው እንዳልተጠመቁ እኔ proof የሚያደርግ ነገር ልስጥህ።
አዳምጥ። እነዚህ ሰዎች መጠመቅ እንዳለባቸው ራሱ ኢየሱስ ክርስቶስ ምን ብሏል?
ልስጥህ። እንዳልተጠመቁ እኔ Proof የሚያደርግ ነገር ልስጥህ።
ቆይ አዳምጠኛ። መጠመቅ እንዳለባቸው ራሱ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ተናግሯል። አይደለም?
እኮ እሱን ልስጥህ፣ ግን እነዚህ ሰዎች አልተጠመቁም ነበር የሚለው ነገር ልስጥህ።
አቡና እኔ አስጨርሰኛ፣ ትምህርት አይደል የምናወራው፣ አስጨርሰኝ።
ዝም ብሎ ማውራት አይደለማ።
እነዚህ ሰዎች በቃሌ ብትኖሩ ካላቸው
ዝም ብሎ ማውራት እኮ አይደለም። እኔ proof ልስጥ እንዳልተጠመቁ።
በቃሌ ብትኖሩ ማለት ኢየሱስ ክርስቶስ ያስተማረውን ቃል ምን ማለት አለባቸው? መኖር ማሳየት አለባቸው። ኢየሱስ ካስተማረው ቃል መካከል አንዱ ጥምቀት ነው። የጌታ እራት ነው። የራሱ ቅዱስ ቁርባን እውነተኛ ስጋና እውነተኛ ደሙን አስተምሯል። ይሄን የማያደርጉ ከሆነ በቃሉ አልኖሩም ማለት ነው። ገባ?
እኔ ላውራ ደግሞ?
በቃሉ አልኖሩም።
እኔ ላውራ።
መጀመሪያ የመለስኩልን ሰምታል?
አዎ፣ ልክ አይደለም ልክ አይደለም።
ምን አልኩ? ምን አልኩ? እኔ ምን አልኩ? እኔ ያልኩትን ድገምልኝ።
ልክ አይደለም የመለስከው። እኔ ላውራ።
ያልኩትን ድገምልኝ።
ያልከውን አልደግምልህም አልክ እኮ አንተ።
በቃ አልሰማኝማ። ካልሰማኝ ለምን ታወራለህ? ያልኩትን ድገምልኝ።
ደሜ እየጮክ እኔ ዝም ማድረግ እኔ አልችልም እንደዚህ አይነት ክርክር።
እኮ ያልኩትን ድገምልኛ። አቤላ፣ ያልኩትን ድገምልኝ። ያልኩትን ድገምልኝ ነው ያልኩ እኮ።
እየጮክ እኔ ዝም እኔም ላውራ ሀሳቤን።
በቃል መኖር ምን ማለት እንደሆነ ነግሬሃለሁ። እነዚህ አይሁዳውያን በቃል መኖር ያለባቸው በዚህ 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 መልኩ ነው። ይሄ ደግሞ የኢየሱስ ክርስቶስ ቃል ነው ብዬ ነግሬሃለሁ።
ላውራ።
አዎ፣ ድገምልኝና ከዛ ያንተን ሀሳብ አወራ።
አሁን የጠቀስከውን ዮሐንስ ወንጌል ላይ የጠቀስከውን ጥቅስ ኢየሱስ ክርስቶስ በቃሌ ኑሩ የሚለውን ሀሳብ በቃል እሱ ጥምቀትም ከዛ የጌታን እራትም ጨምሮ የሚያካትት ሀሳብ ነው የነገርከኝ። ሰምቻለሁ። መድገም ስላልፈለግኩ ነው። አልተጠመቁም። ምክንያቱም ኢየሱስ ክርስቶስ እኮ እሰጥሃለሁ።
ማስረጃ፣ ማስረጃ። ማስረጃ።
እሰጥሃለሁ። ኢየሱስ ክርስቶስ እያወራ ያለው በዮሐንስ ሲደረግ ስለነበረው የንስሐ ጥምቀት ሳይሆን በክርስቶስ ኢየሱስ በአብ ወልድ መንፈስ ቅዱስ። ቅድም የጠቀስከው ጥቅስ አለ። ማቴዎስ ወንጌል ምዕራፍ 28 ላይ የተጠቀሰ ጥቅስ አለ። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ።
እኮ አለመጠመቃቸውን ማስረጃ አለኝ ብላል። ማስረጃ ስጠኝ።
እሱን ነው የምልህ። አንደኛ ይሄንን ትምህርት ሲያስተምር ኢየሱስ ክርስቶስ አልሞተም፣ አልሞተም፣ ከሞት አልተነሳም። በኢየሱስ ክርስቶስ ስም ሰዎች በኢየሱስ ክርስቶስ ስም በተለይ ለሐዋርያት ከዮሐንስ ወንጌል ምዕራፍ 28 ወይም ከማርቆስ ወንጌል ምዕራፍ 16 በኋላ ያመነ የተጠመቀም ይድናል የሚለውን ትእዛዝ የሰጣችሁ mute አድርገው ደሜ። ይሄንን ትእዛዝ የሰጣቸው ኢየሱስ ምን ካለ በኋላ ነው? ከሞት ከተነሳ በኋላ። ማስረጃው አንተ የጠቀስከው ጥቅስ ነው። የዮሐንስ ወንጌል ምዕራፍ 28 ማስረጃ ነው። ኢየሱስ ክርስቶስ
አጋባኝ። አሁን እኮ it's okay። አሁን ኢየሱስ የተናገረውን ቃል አለመተግበር አዳምጠኛ እኮ እኔንም አዳምጠኛ፣ እኔ እንደማዳምጥ ኢየሱስ የተናገረውን ቃል ሞቶም ከተነሳ በኋላ እነዛ ሰዎች ያመኑት ሰዎች መተግበር አለባቸው የለባቸውም?
ኢየሱስ ክርስቶስ ከመሞቱ
ይሄን መልስልኝ እስኪ።
ኢየሱስ ክርስቶስ የተናገረው ትእዛዝ መተግበር አለባቸው። ልክ ነው።
ስለዚህ ተጠምቀዋል ማለት ነው በተዘዋዋሪ።
አልተጠመቁ። ኢየሱስ ክርስቶስ ከዛ በኋላ ይኸውልህ፣ ከዛ በኋላ ቆይ።
እኮ መተግበር አለባቸው ብለሃል። ሞተዋል፣ ሞቱ ይላል።
ቆይ ንገረኝ።
ሰዎቹ ሞቱ ሞቱ።
የት ስለምን ሰዎች ነው የምታወራው? እኔ ልንገርህ።
ስለዚህ ኢየሱስ ከሞቱ በፊትና ከሞቱ በኋላ ገባ?
ደሚ ደሚ፣ እኔ ሳወራ መሀል መሀል ላይ ከገባህብኝ ከገባህብኝ አልችልም።
ከሞቱ በፊትና ከሞቱ በኋላ እነዚህ ሰዎች አቤል አንድ አዳምጠኝ፣ አንድ አዳምጠኝ። እነዚህ ሰዎች አዳምጠኝ፣ በቃሌ ኑሩ እያለ ነው። በቃሌ ኑሩ እያለ ነው። So that በቃሌ ኑሩ ሲሉ ደግሞ ይህንን አምነህልኛል፣ መጠመቅ እንዳለባቸው ስጋው ደግሞ መውሰድ እንዳለባቸው።
በዛ ሰዓት አልተጠመቁም እያልኩ ነው።
አዳምጠኝ።
Already ግን እነዚህ ሰዎች
መጠመቃቸውን አሁን proof ታደርጋለህ። ይኸውልህ እኔ እንደተጠመቁ ደግሞ እነግርሃለሁ። በምን እነግርሃለሁ? አንድ ሰው የኢየሱስ ክርስቶስን ቃል የማይጠብቅ ከሆነ የማይጠብቅ ከሆነ ያ ቃል ደግሞ ያስተማረው ቃል ነው። ያ ቃል ደግሞ ምንድን ነው? መጠመቅና ስጋው ደግሞ መውሰድ ነው። እንደዚህ የማያደርግ ሰው ይድናል አይድንም? አቤላ?
አሁን አየህ ከርዕሱ ወጣ። አንተ ወደ
አልወጣውም፣ አልወጣውም፣ አልወጣውም። እነዚህ ሰዎች አምነዋል ብለኸኛል። ይኸውልህ እነዚህ ሰዎች አምነዋል ብለኸኛል። በቃሌ ብትኖሩ ብለው ደግሞ ነግሯቸዋል። ስለዚህ አልተጠመቁም አልክ።
መረዳት ማለት
አዳምጠኛ። ይኸውልህ ቀስ ብዬ ነው የማወራው። አልተጠመቁም ብለህ አንተ እርግጠኛው ይኸው አሁን አንተ ታወራ፣ ከፈለግን በደቂቃ እናወራ፣ በደቂቃ እናወራ፣ በደቂቃ እናወራ ከፈለግን።
አንተ ብቻ ነው የምታወራ ያለው።
Otherwise ስማኝ፣ እኔ 8:31፣ ዮሐንስ 8:31 ሳመጣልህ እነዚህ ሰዎች አልተጠመቁም። ያልተጠመቁበት ምክንያት ደግሞ ምንድን ነው አልከኝ? ከኢየሱስ ክርስቶስ ሞትና ትንሣኤ በፊት ነው የነገራቸው አልከኝ። Okay፣ እንደዛ ከሆነ አልኩ እኔ ደግሞ በቃሌ ብትኖሩ ሲል ኢየሱስ ክርስቶስ ከሞቱ በኋላ እነዚህ ሰዎች በቃሉ የማይኖሩ ከሆነ፣ በቃሉ የማይኖሩ ከሆነ፣ በቃሉ ከማይኖሩበት መካከል አንደኛው ደግሞ ካልተጠመቁ፣ ለምን ኢየሱስ በቃሌ ብትኖሩ ብሏቸዋል። ካልተጠመቁ በቃሉ እንደኖሩ ያመለክታል አያመለክትም? መልስልኝ። ይኸው አጭሩ፣ ዝም እላለሁ።
ጀመርኩትን ስላልጨረስኩ አሁን ለአንተ መልስ አልሰጥህ። እሱ ነው ችግሩ። አንተ የፈለግከውን
ስለዚህ የጀመርከው መናገር አችልማ። የጀመርከው እኔ በተናገርኩት አይደል እንዴ? የጀመርከው እኔ በተናገርኩት ነው። ይሄን መልስ ካልመለስ የጀመርከው fail ያደርግብሃል። አልሰማኝም ማለት ነው። የጀመርከው የምትጨርሰው ስላልሰማኝ ነው።
አንተ ነህ እስካሁን ያወራኸው። እስኪ ስማው፣ ቀስ በልና ስማው መጀመሪያ።
እኮ እኔ የመለስኩትን ማዳመጥ አለበታ፣ ማዳመጥ አለበት።
ጥያቄ ጠየቀው። እስኪ ስማው መጀመሪያ፣ አንተም ቀስ በልና ስማው፣ ከዛ ይገባል።
እኮ ይህንን ይመልስልኝ። በቃሉ የመኖር በቃሉ መኖር አሁን
ዮሐንስ ወንጌል አሁን ጥሩ ነው። አሁን ዮሐንስ ወንጌል
Okay፣ ቀጥል። አሁን የመለስኩልህን እነዚህ ሰዎች ያመኑ አይሁድ ናቸው። በቃሌ ኑሩ ብሏቸዋል። በቃሉ ከሚኖሩበት መካከል አንዱ ጥምቀት ነው። ጥምቀት የኢየሱስ ክርስቶስ ቃል ነው። ምንድን ነው? እኔ እኮ ከአቤላ ጋር ነው የማወራው፣ ከአራት ሰው ጋር ነው የማወራው።
እኮ ያመኑት ምን ብለው ነው እስራኤላውያኖች?
ከአራት ሰው ጋር ነው የማወራው። አቤላ አቅቷል። ካቃተ ንገረኝና ከዛኛው ጋር ልቀጥል ወይ ደግሞ mute አድርገኝ።
ራስህ እኮ ነው ራስህ ነህ እኮ ጩኸ። እኔ mute ስትሆንማ mute ስትሆን ይኸውልህ፣ mute ስትሆን እንድሰማክ mute ነህ እያልኩ ነው።
በቃ ቀጥል። ይኸው አሁን ይህንን መልስልኝ። ይኸው
እኔ ራስህ ነህ ጩኸ ራስህ ነው ወደዚህ ወደዚህ ብለህ እንጂ ከኔ ጋር እየተወያየህ አይደለም።
እሺ፣ አሁን ቀጥል። እሺ፣ እሺ፣ ቀጥል። እሺ፣
አሁን ብቻህን ነው ያለኸው። ከኔ ጋር ለመወያየት ከኔ ጋር ለመወያየት መጀመሪያ የነበረውን መልስ መመለስ አለብህ።
ቀጥል። አሁን ይኸው መልስልኝ። It's okay፣ አሁን መልስልኝ። በቃ
እኔ የጠየቅኩህን ከዛ እኔ እመልሳለሁ። እኔ የጠየቅኩህን መመለስ አለብህ። ኢየሱስ ክርስቶስ የጥምቀትን ስርዓት የሰጠው ወይም የጥምቀትን ስርዓት ሐዋርያት እንዲፈጽሙ ያዘዛቸው ከሞት ከተነሳ በኋላ ነው ወይስ ኢየሱስ
ምን አገናኘው ከዚህኛው ጋር? ከዚህኛው ሀሳብ ጋር ምን አገናኘው? ይሄ ጥያቄ ምን አገናኘው?
ያገናኘዋል። ለምን መሰለህ?
ምን በምን ይገናኛል?
አንተ እኮ አፋፊ በምን ይገናኛል ያልካ ሰማሁህ።
በምን ይገናኛል?
በቃ ዝም በል። በምን ይገናኛል አሰሪ ስላልከኝ ጥያቄው ብዙ ጥያቄ አይሆንም። አንድ ጥያቄ ነው የጠየቀኝ አደጋግመው። ስለዚህ በምን ይገናኛል ያልከኝ መሰለ፣ በምን አገናኘው መሰለ? ይሄንን ትእዛዝ አንተ ያመኑትን እነዚህ አይሁዶች፣ ኢየሱስ የተከተሉት ያመኑት አይሁዶች ምን አላቸው? የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ በቃሌ ብትኖሩ ብትታዘዙ ደቀ መዛሙርቴ ትሆናላችሁ አላቸው አልከኝ። አዎ ልክ ነው። ምንም 100% በዚህ በእግዚአብሔር ቃል አምናለሁ። በምን? በቃሌ ብትኖሩ አለ። ስለዚህ አንተ ይሄንን ቃል ወሰድክና ይሄ ቃል ጥምቀትንም የሚያካትት ነው ስትለኝ፣ እኔ ደግሞ ጠየቅኩ። እነዚህ በቃሉ ያመኑ፣ በኢየሱስ ክርስቶስ ያመኑ አይሁዶች፣ አንተ የጠቀስካቸው አይሁዶች ኢየሱስ ያንን ትእዛዝ ሲሰጣቸው ተጠምቀው ነበረ ወይ ስልህ መመለስ አልቻልክም። እሱን መልስ መጀመሪያ።
ቆይ አዳምጥ። መጀመሪያ በቃሉ መኖር ማለት ጥምቀትንና ስጋው ደሙን ያካትታል አያካትትም?
እነዚህ ሰዎች ተጠምቀው ነበረ ወይ?
ያካትታል አያካትትም? አጭር መልስ መልስልኛ ጓደኛ።
ተጠምቀው ነበረ ወይ?
በቃሉ መኖር ጥምቀትና ስጋው ደሙን ያካትታል አያካትትም?
መልስልኝና እኔ መልስልሃለሁ። ተጠምቀው ነበረ ወይ?
ምኑ ነው የምመልስልህ?
እነዚህ ሰዎች?
ያካትታል። ይኸውልህ በቃ ልመልስልህ አለም። በቃሉ መኖር ማለት ኢየሱስ
እነዚህ ሰዎች ተጠምቀው ነበረ ወይ?
ልመልስልህ እኮ ልመልስልህ፣ አዳምጠኛ ልመልስልህ።
ኢየሱስ አይደለም።
አዳምጠኝ ወንድም፣ ረጋ በልና አዳምጥ።
አዎ አይደለም በለኝ።
ችግር ልመልስልህ ነው።
ኢየሱስ ይኸውልህ፣ እኔን አታድርገኝ።
አዎ ልመልስልህ።
ኢየሱስ ሲያዛቸው የነበሩ ሰዎች ኢየሱስ ባዘዛቸው በዛ ሰዓት ላይ ጥምቀትን የወሰዱ ሰዎች ናቸው ወይ? መልስልኝ።
አዳም የትኛውን ጥምቀት? የትኛውን ጥምቀት?
አንተ የምትለውን የሚያድነው ጥምቀት የዮሐንስ ቆይ ቆይ፣ አንተ
የትኛውን ጥምቀት ነው የወሰዱት? የትኛውን ጥምቀት?
ስለ የትኛው ጥምቀት?
የክርስቶስ ኢየሱስን ጥምቀት በአብ ወልድ የሚያደርጋቸውን ጥምቀት።
የክርስቶስ ኢየሱስ የኢየሱስ ክርስቶስ ጥምቀት በዛ ሰዓት ላይ ገና አልጀመረም። ገባ?
እነዚህ ሰዎች ድነዋል አልዳኑም?
አልጀመረም። አዎ፣ thank you። አሁን እነዚህ ሰዎች በማመናቸው ብቻ አለመዳናቸውን ኢየሱስ ክርስቶስ ምን ብሎ ነገራቸው? በቃሌ ብትኖሩ አላቸው።
ድነዋል አልዳኑም?
በቃሌ ብትኖሩ አለመዳና አየህ፣ እምነት ብቻ እንደማያድን እነዚህ ሰዎች ምስክር ናቸው።
ሐዋርያቱ
ምን ብሎ አላቸው?
ስለዚህ ኢየሱስ ክርስቶስ ስማችሁ በሕይወት፣ ቆይ ቆይ፣ አንድ ጥያቄ ጨምሮ ኢየሱስ ክርስቶስ ስማችሁ በሕይወት መዝገብ ላይ
በቃሌ ብትኖሩ በቃሌ ብትኖሩ እኔ ስማኝ እኔ ለምን አሰማኝም? ገባኝ። እኔ ለምን አሰማኝም? እኔን አዳምጠኛ፣ መለስኩልህ፣ አዳምጠኝ። በቃሌ ብትኖሩ ለምን እምነታቸው ብቻ እንደማያድን ነገራቸው። ምን ብሎ? በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ አላቸው።
ስለዚህ የኢየሱስ ክርስቶስ ደቀ መዝሙር አብሮት የተከተሉ ሰዎች አልዳኑም እያለ
በቃሉ ደግሞ የሚኖሩት
መጣበት እኮ አቤላ።
በቃሌ ብትኖሩ አላቸው። ስለዚህ በቃል መኖር ማለት
እስራኤላውያኖች ምን ብለው ነው ያመኑት?
በቃል መኖር ማለት ብዬ ነገርኩ። የውሃ ጥምቀትን መውሰድ፣ ክርስቶስ ያስተማረው የውሃ ጥምቀት መውሰድ።
ስለዚህ የኢየሱስ ክርስቶስ ደቀ መዝሙር አልዳኑም እያልከኝ ነው በጊዜው።
አቤት።
ስለዚህ ይሄንን ትእዛዝ የሰሙ ኢየሱስን እግር በእግር ሲከተሉ የነበሩ ሐዋርያቱ ጭምር አልዳኑም እያልከኝ ነው በዛ ሰዓት።
እንዴ በቃሉ ኖሩ እኮ፣ በቃሉ ስለኖሩ እኮ ነው የዳኑት።
አሀ፣ አልተጠመቁም በዛ ሰዓት እኮ አልከኝ። አልተጠመቁም አልከኝ።
በዛ ሰዓት ጥምቀት አልተነገረማ። በዛ ሰዓት የነበረው ጥምቀት የዮሐንስ ጥምቀት ነው።
ግን ጥምቀት ሳይነገር በፊት እነዚህ ሰዎች አልዳኑም ወይስ ድነዋል?
ምን አይነት ጥያቄ ነው? ድነት የተጀመረው መቼ ነው? ገብቷል? ድነት የተጀመረው መቼ እንደሆነ መቼ ነው?
ሐዋርያቱ ኢየሱስን በተከተሉ ጊዜ አልዳኑም?
ድነት የጀመረው መቼ ነው? Brother፣ እንደ ይሄን እንዴት ማወቅ ድነት የጀመረው መቼ ነው?
ሐዋርያት እኔ የማውቀውን ነገር ልንገርህ። እኔ የማውቀውን ነገር ልንገርህ።
መቼ ነው ድነት የጀመረው መቼ ነው? መልስ። መቼ ነው ድነት የጀመረው?
እኔ
መልስልኛ brother፣ ድነት የጀመረው መቼ ነው?
እኔ ሐዋርያቱን ኢየሱስ ክርስቶስ በቃሌ ከማመናችሁ የተነሳ ድናችኋል ሲላቸው አውቃለሁ። ስማችሁ በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ ሲላቸው ሰምቻለሁ። ስሙ በሕይወት መዝገብ ላይ ሰው ድኗል አልዳንም? ይህን መልስልኝ።
አዎ፣ ድነት አይታጣም እያልከኝ ነው አንተ በተዘዋዋሪ።
ምን አገናኘው አሁን?
አዎ፣ ምክንያቱም አንድ ሰው ካመነ በኋላ ነው በሰማይ መዝገብ ስሙ የሚጻፈው።
አረ ድነት ይታጣል አይታጣም ሌላ ርዕስ እኮ ነው አባ። እኔ መቼ
ታዲያ ይኸው አሁን እኮ የምታመጣው በቃሌ ብትኖሩ ብለህ ማለት ነው። ሌላ ርዕስ ከፈት። ሌላ አየህ፣ ጥምቀትን ዘለን።
ኋላ
እኔ እናንተ የምናወራው ስለ ጥምቀት ነው አይደል እንዴ? ስለ ጥምቀት ነው የምናወራው አይደለም? እነዚህ ሰዎች ተጠምቀዋል አልተጠመቁም ብለህ ጠየቀኝ።
ስለ ጥምቀት አይደለም የምናወራው፣ ስለ መዳን ነው የምናወራው።
ቆይ እነዚህ ሰዎች ተጠምቀዋል አልተጠመቁም ብለህ ጠየቀኝ። መጠመቃቸውን ደግሞ የነገርኩ እነዚህ ሰዎች ደቀ መዛሙርት የሚሆኑት ቃሉን ሲቀበሉ ነው። እነዚህ ሰዎች በማመናቸው ደቀ መዛሙርት አልሆኑም። ደቀ መዛሙርት አልሆኑም። ደቀ መዝሙር የሚሆኑት ምን ሲሆኑ ነው ብያለሁ? በቃሉ ሲያምኑ ነው ብያለሁ። ሲኖሩበት ነው ብያለሁ። በቃሉ መኖር ደግሞ ምንድን ነው ብዬ ነግሬያለሁ። መጠመቅና ስጋ ወደሙን መውሰድ ነው። ገባ? የክርስቶስን ስጋና ደም መውሰድ ነው።
ሐዋርያቱ ኢየሱስን ሲከተሉት አልዳኑም፣ ድነዋል። ኢየሱስን ሲከተሉ
ኢየሱስን የተከተሉት እኮ ማለት ነው። ኢየሱስን የተከተሉት እኮ እንደውም ትተውት ሄደዋል እኮ። ደቀ መዛሙርት የተባሉት ትተውት ሄደዋል፣ ከብዷቸው ማለት ነው። ላንብብልህ።
አሃ፣ ኢየሱስ ክርስቶስን በማመን ውስጥ ስለከበዳቸው አይደለም የጠየቅኩ፣ ስለዳኑ አንተም እኮ አሁን ኢየሱስ ክርስቶስን ማመን እኮ ሊከብድ ይችላል።
ይኸውልህ brother ትተውት ሄደዋል ነው እኮ የምልህ። ደቀ መዝሙር የሆኑት ትተውት ሄደዋል፣ ተሰናክለውበታል። ባስተማረው ትምህርት ባለመቀበላቸው ተሰናክለውበታል። ገባ? ተሰናክለውበታል። ስጋ ወደሙን መውሰድ አለባቸው ስላላቸው ማለት ነው። ተሰናክለውበታል።
ሐዋርያቱ ናቸው የተሰናከሉት በኢየሱስ?
ደቀ መዛሙርት ይላል።
ደቀ መዛሙርቱ አይደለም የተሰናከሉት።
እሺ ይኸው ላንብብልህ፣ ላንብብልህ brother፣ ይኸው ላንብብልህ አባቴ ላንብብልህ።
እነዛ ምግብ የበሉት
Okay። እሺ እንደዚህ ይላል። ይኸውልህ እንደዚህ ይላል፣ ከደቀ መዛሙርቶቹ ይላል። እየሰማኝ ነው? ከደቀ መዛሙርቶቹ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል?
ሕይወትን የሚሰጥ መንፈስ ነው፣ ስጋን ምንም አይጠቅምም። እኔ የነገርካችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ከደቀ መዛሙርቴ የማያምኑ አሉ። ምኑን? የተናገረውን ቃል ምን የሚሉ የማያምኑ አሉ። Okay፣ የማያምኑ አሉ።
ስለዚህ ስለዚህ
ኧረ አቤላ ልጨርሰው፣ የእግዚአብሔር ቃል ነው። ክብር ስጥ ለእግዚአብሔር ቃል። ልጨርስልህ የእግዚአብሔር ቃል። የማያምኑት እነማን እንደሆኑ okay፣ እንደዚህ ይላል። አይጠቅምም የነገርኩህ ቃል መንፈስ ነውና፣ ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና። ኢየሱስ የሚድኑትንም
ስለዚህ እያወራ ያለ ስለ አስቆሮቱ ይሁዳ ነው። አሁን ያነበብከው ክፍል
አረ brother፣ ሁለት ነው እዚህ ጋር የሚናገረው። ስለ አስቆሮቱ ይሁዳም ነው የሚናገረው።
ስለ አስቆሮቱ ይሁዳ ነው።
ስለ አስቆሮቱ ይሁዳም ነው። ይኸው ደግሜ ላንብብልህ ካልገባ እንደዚህ ይላል።
ስለ አለማመን ነው የሚናገረው። አሁንም እኮ አጸናህልኝ አጸናህልኝ እኮ ያልኩትን እኔ ያልኩትን
አዳምጠኝ አዳምጠኝ። ከእናንተ መካከል ብዛት አለው የለም። ከእናንተ መሀል አላለም። ከእናንተ መካከል ነው ያለው። ከእናንተ መካከል፣ መካከል ማለት ብዛት እንዳለው ነው የሚናገረው።
መካከል
ገባ? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታየው እንዲህ ይሆናል። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርካችሁ ቃል መንፈስ ነው ሕይወትም ነው አላቸውና ከዛ በኋላ ነገር ግን ከእናንተ መካከል ሲል ብዛት ነው ብዛት አይደለም?
አንድ ሰውም እኮ ከመካከል ሲሆን አሁን ለምሳሌ ከዚህ መካከል
የማያምኑ ይላል። የማያምን ነው መባል ያለበት። የማያምን አለ ነው መባል ያለበት። ከእናንተ መካከል የማያምን አለ ከሆነ personal ነው። እዚህ ጋር እያላቸው ያለው ግን የማያምኑት ቀጥታ ምንድን ነው የሚለው? ከእናንተ የማያምኑ ይላል። ከምኑ?
ከዛ Specific አደረገውና ከዛ specific አደረገውና ይሁዳ ጠቀሰ።
ከደቀ መዛሙርቱ። ሁለት ይሆናል። አዎ። ስለዚህ ስለ ሁለት ሰው ይናገራል ማለት ነው። አንደኛው ስለማያምኑ ደቀ መዛሙርቶች ይናገራል። ሁለተኛው ደግሞ አሳልፎ ስለሚሰጠው ስለ አስቆሮቱ ይሁዳ ይናገራል ማለት ነው። ገባ brother? አሁን
ይኸውልህ አሁንም ያመጣኸው ጥቅስ እኔ የሚደግፍ ጥቅስ ነው ያመጣኸው። ለምን በለኝ።
ምኑ ነው አንተ የሚደግፈው?
አሁን ቆይ፣ እዚህ ጋር አፋፌና
ምኑ ነው አንተ የሚደግፈው? ምኑ ነው የሚደግፈው?
አዳምጣ ታዲያ እሱ እሱ ሲያወራ ደግሞ አዳምጣ።
በምን ይደግፋል አንተ? በምን?
አፋፌና አንዴ ጠየቅኝ፣ በምን ይደግፋል አልከኝ። ለምንድን ነው የምደጋገመው? እንዴ በምንድን ነው?
እሺ ቀጥል።
በምንድን ነው? ይሄ እኮ እውቀት አይደለም። እውቀት አይደለም።
ቀጥል። እሺ ቀጥል።
ጭራሽ ከብዙ ሰው ጋር ስታወራ ከብዙ ሰው ጋር ስታወራ በዚህ መልኩ ነው የምታወራ።
እሺ ቀጥል። እሺ
ይሄ እውቀት አይደለም። በምንድን ነው? በምንድን ነው?
It's Okay, it's okay, fine። በቃ አሁን ደቀ መዛሙርት ስለሚባሉ ይኸውልህ ይሄ ቦታ ላይ ያመጣው አንድ ይሄን ብቻ ልንገርና ትቀጥላለህ።
በቃ አንዴ በል። በምንድን ነው በቃ ዝም በል። ዝም በል።
ይሄን ብቻ ልንገርና ትቀጥላለህ። እዚህ ቦታ ላይ ያመጣው ስለ ደቀ መዛሙርት ነው።
ተረጋጋ፣ ተረጋጋ። ደምረው ተረጋጋ።
መጀመሪያ
አዳምጠኛ፣ እረጋጋ፣ ችግር የለውም እረጋጋለሁ።
ደሜ ዝም በል።
እግዚአብሔር ይመስገን። አሁን የመረጋጋት መንፈስ ተሰጥቶኛል።
ተረጋግቻለሁ። ኦርቶዶክስ ሰው ተረጋግቻለሁ አላልክም?
ይኸውልህ ስለ ደቀ መዛሙርት ነው።
ተረጋጋ።
ይኸው 8:31ም ስለ ደቀ መዛሙርት ነው። 6 62ም ስለ ደቀ መዛሙርት ነው።
ጠየቅ እኮ ደምረው ደምረው
So that ስለ ደቀ መዛሙርቱ ነው የተነጋገርነው።
ደምረው መጀመሪያ ጠየቅ
ቀጥለው።
ስማ ታዲያ እሱ የጠየቀውን ይመልስልህ እንዴ?
ደሜ ደሜ በደቂቃ አቤል
እንዴት ይመልስልህ?
በደቂቃ እናድርግ።
ኧረ ተረጋጉ፣ በእናታችሁ ረጋ በሉ።
በደቂቃ በደቂቃ እናድርግ። አዎ እንረጋጋና በደቂቃ እናውራ።
ስለዚህ አይደለም ስለ ደቂቃው አይደለም ንግግሩ እንትን ስለሆነ እያወራን ያለ ነው ምልልስ ቃላት ምልልስ ስለሆነ ማውራታችን ችግር የለም፣ መደማመጥ እንችላለን።
ቀጥል። እሺ።
አባ ማን አክሊሉ የሚባለው ወንድም ያም አክሊሉ የሚባለው ወንድም mute ቢሆን ጥሩ ነው። ሲጀመር አሁን የጠቀስከው ጥቅስ የሚደግፈኝን ሀሳብ ነው የጠቀስከው። እዚህ ጋር የተወራው ሀሳብ ምንድን ነው? ኧረ እባካችሁ mute አድርጉት። ወይ ሶፎንያስ የለም ጆዬ moderator አለ ተሜ mute አድርጉት ይሄን ሰውዬ።
ማድረግ ሙሉ አይደለም የኔ moderator አቡዬ፣ ከታች mute ማድረግ እንጂ አልችልም።
አንተ ተሜ mute ማድረግ አችልም።
አክሊል
ምን አደረጋታለሁ?
አክሊል አክሊሉ።
እንትና ሶፎንያስ ነው ዝም ብሎ ሰው የሚያስገባው።
ሰው ነው እኮ ለመረበሽ ነው የሚገቡት። ያው ነጠላ አይደል የለበሱት።
ሶፊ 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 እየሄደ ነው መሰለኝ መንገድ። ሶፊ
መሀል መንገድ ነው ከማንገሩ በታች ሁለት አለ ቤት።
ሶፊ የሚሰማ ከሆነ አክሊልን mute አድርገው።
ይሄ ደግሞ እንደው አስገቡኝ አስገቡኝ ይልና ኢየሱስ
ደውልለት፣ በዛኛው አቡዬ፣ በዛኛው ስልክ ደውልለት።
አሁን ተወው በቃ አሁን ምንም
መንገድ እየሄደ ነው።
ደምረው ጴንጤ ነው እየተባልክ ነው። የሰፈሬ ልጅ መሌ ምን ይላል መሰለህ? ኦርቶዶክስ ልጅ ደምሮ ጴንጤ ነው ድራማ እየሰሩ ነው።
ደምሮ
ይበሉ ይበሉ፣ ችግር የለውም።
የተዋህዶ ልጆች በዚህ ሰዓት ቅዳሴ ናቸው እየተባልክ ነው።
አሁን ሀሳብ እንዳታስቀይር፣ ሀሳብ እንዳታስቀይር። በቃሉ መኖር ምን ማለት እንደሆነ ማወቅ አለብህ። በቃሉ መኖር በቃሉ መኖር ምን ማለት እንደሆነ ማወቅ አለብህ።
እንመለሳለን እንመለሳለን። አሁን የጠቀስከው ጥቅስ ግን ቆይ፣ አሁን የጠቀስከው ጥቅስ ግን አሁን የጠቀስከው ጥቅስ ራሱ specifically በኢየሱስ ራሱ የተሰናከሉት ባለማመናቸው
ሀሳብ እንዳታስቀይር። ይህንን ጥቅስ ያመጣሁልህ እኔ ነኝ። ይህን ጥቅስ ያመጣሁልህ እኔ ነኝ። ደቀ መዛሙርቶቹ ያመኑበት ደቀ መዛሙርት የጌታን ስጋና ደም እውነተኛ እንደሆነ ሲነግራቸው ትቷቸው እንደሄደ ነው ያመጣሁልህ። ገባ? ትቷቸው እንደሄደ ነው ያመጣሁልህ። እነዚህ ሰዎችም የማይጠመቁ ከሆነ ትተው ነው የሚሄዱት ልልህ ነው ወንድሜ። እማ 37 ትወጣ 37 አለ። እሺ ገባ።
እሱ አሁን የራሷ ነገር ይዛለች።
ኧረ አክሊሉ በእናትህ እንደው በማርያም ይዣለሁ። በእናትህ አስገባኝ አስገባኝ ብለህ አስገባ። እንዲህ ለምንድን ነው concentration የምታጣው? በጌታ በኢየሱስ ስም።
ሰሜ እንትንን እንትን ጠረጋ ብዥ ብላ።
እሺ ገብቷል። አሁን ተረድተኛል። በቃሉ መኖር ምን እንደሆነ ገብቷል።
አይ እኔ ጆሮ ውስጥ ድምፅ ነው በጩኸት የገባው እንጂ።
ምንም አሁን ምን እኔ ከዚህ ውስጥ አልወጣም። አቤል አቡና በቃሉ መኖር ምን ማለት እንደሆነ ገብቷል።
እንደዛ ነው ማለት ይቻላል።
መች
አረ ሶፊ የሆነ ነገር ብሎ በጌታ mute አድርገው ወይ በቃ እንውጣ ወይ
በቃ ይብቃል። በኋላ ወይ እንገናኛለን። ሰላም ሲሆን።
Mute አድርገው እሱን በትልቁ በትልቁ ታደርጋለህ።
Mute ላድርገው፣ ቆይ እኔ mute
አይደለም ማንም አልገባም ሲጀመር። እሺ okay አቡና እንዴት ነው?
አዎ mute አድርጓል።
ስለዚህ አሁን የጠቀስከው ጥቅስ በኢየሱስ ክርስቶስ ባለማመናቸው ምክንያት ስለተሰናከሉ ሰዎች ነው እያወራክ ያለው። ስለዚህ
ሰዎች ደቀ መዛሙርት በል፣ ደቀ መዛሙርት በል፣ ደቀ መዛሙርት በል፣ ደቀ መዛሙርት በላ።
ስላላመኑ። እኔ ያወራሁልህ ስላመኑት ነው።
ደቀ መዛሙርት በል።
ዝም በል ደምሮ፣ ኧረ ዝም በል።
ሰዎች አሉ ደቀ መዛሙርት ናቸው።
ኧረ በፈጠረ ደምሮ ዝም በል እባክህ በእግዚአብሔር።
ዕብራውያን
ደቀ መዛሙርት በል። እሺ አቤላ አቤላ ይህን ጥቅስ ያመጣሁልህ ደቀ መዛሙርት ስለሆኑ ነው። ስለ ካዱ ደቀ መዛሙርት ነው ያመጣሁልህ። ሰዎች አሉ ደቀ መዛሙርት ናቸው። ቃሉን ሙሉ አድርገው ስትናገር
እሺ።
ማነው አቡነዬ በፍቅር ዕብራውያን 6ን
አይ
ማን ነው ግባ ያለ? ቆይ ቆይ እኔ አቃተኝ brother አክሊሉ እኔ አቃተኝ አቃተኝ አልኩ
አላልከኝም።
እ
አላልከኝም።
ታዲያ mute አድርጓል። ለምን ትረብሻለህ? ቅድም ከፍተህ እየረበሽ ነበር። አሁን ደግሞ በነፍስ ስትሆን ከፍተህ እንደገና ዕብራውያን 6 ስላለ
ተባሉ ኦርቶዶክሳውያን ተባሉ።
አልተባለም። ወንድሜ ነው እወደዋለሁ፣ ይወደኛል። አንባላም፣ መቼም መቼም እንከባበራለን፣ አንባላም። ቀጥል ቀጥል።
አልተባሉም አልተባሉም።
እሺ ወንድሜ ቀጥል።
መች ታስቀጥለኛለህ? ደሜ እኔ እኮ ይኸውልህ
ይኸው እሺ፣ አውራ አውራ። በቃሉ መኖር ምን ማለት ነው?
የማውራት ስነ ምግባር፣ ይኸውልህ የማውራት ስነ ምግባር
ፖለቲካ አይደለም አሁን መስራት ያለብህ። አሁን አንተ ወደ ቃሉ በቃ ወደ ቃሉ ግባና በቃሉ መኖር በቃሉ መኖር ምን ማለት እንደሆነ ተናገር።
እኔ አንተ ላይ ፖለቲካ አልሰራም። እኔ አንተ ላይ ፖለቲካ አልሰራም። እውነቱን እኔ ፊት ለፊት ታውቀኛለህ።
እሺ ቀጥል። እሺ ቀጥል። እሺ።
እያስወራኸኝ አይደለም። ምንም ማውራት እስካሁን ድረስ ራሱ ማውራት አልቻልኩም። በእውነቱ ለመናገር ጌታን ነው የምልህ፣ ማውራት አልቻልኩም። እኔ ማውራት ካልቻልኩ ደግሞ መወያየታችን ብዙም ትርጉም አይኖረውም ማለት ነው። ቅድም ጠየቅኩ፣ የዮሐንስ ወንጌል ምዕራፍ 8ን ቁጥር 31ን አምጥተህ ጠቀስክ። ደሜ ቤተሰብ እያሳየን።
የደምሮ ቤተሰብ።
ምን እኔ የምናደድ ምናምን መስሏችሁ ድሮ ጴንጤ እያለው ነበር የምናደደው።
ክርክራችሁ ተመችቶኝ እኮ ነው የመጣው። ጫካ ውስጥ ነኝ።
ጴንጤ እያለው ነበር መበሽቀው የምናደደው ምን አሁን እኮ ምንም አይመስለኝም። ለምን ስጋዬ ሞቷል።
ኃይለኛ ጫካ ውስጥ
የሞተ ማንነት የስጋ እንትን ሞቷል። Brother በመንፈስ ሕያው ነኝ አባቴ። የምበሽቀው የምናደደው ነገር የለም።
ለምሳሌ አሁን እኔ ለምሳሌ አሁን
እሺ አሁን አንተ ወደ ቃሉ ትገባለህ ወይ? አቅቷል። ካቃተ ወደ ሌላ ሰው ጋር እንግባ። ካቃተ አለዛ መልስ። በቃሉ መኖር ማለት ምን ማለት ነው? ሶፊ ግን ደውሌ የጠራው መጠራት ግን ይገርማል። እሺ ወደ ውይይታችን brother ቀጥል።
ስለዚህ አሁን አንተ ኢየሱስ ክርስቶስን የተከተሉት ሐዋርያቱ አልዳኑም ነበር እያልከኝ ነው። በተከተሉት
ሐዋርያቱ አትበል። እኔ እያወራሁ ያለሁትኝ እነዛ ሰዎች ያመኑትም አይሁዳውያን አልኩ። ያመኑትም አይሁዳውያን በቃሌ ብትኖሩ ትእዛዜን ብትፈጽሙ ደቀ መዛሙርቴ ትሆናላችሁ።
ትሆናላችሁ ማለት ሆናችኋል እያለ አይደለም።
ያመኑት ያመኑት አይሁዳውያን ያመኑት አይሁዳውያን መካከል ሐዋርያቱ የሉም እያልከኝ ነው?
ሆናችኋል እያለ አይደለም።
ትምህርቱ ላይ
Mute አድርጌያለሁ። በቃ አባቴ ቻው።
እሺ፣ እኔ ላስረዳ። በቃ እንግዲህ እንዳትከፍት። የዮሐንስ ወንጌል ምዕራፍ 8፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 31፣ ቁጥር 31። እሺ፣ 31 ከላይ ጀምሮ ላንብበው። ከላይ ጀምሮ ላንብበው። ስለዚህ ኢየሱስ አለ፣ የሰው ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች አልናገርም። በዚያን ጊዜ ታውቃላችሁ የላከኝ ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ፣ አብ ብቻዬን አይተወኝም። ይህን ሲናገር ብዙዎች አመኑበት። በማን? በኢየሱስ። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እነርሱ መልሰው የአብርሃም ዘር ነን፣ ለአንድ እንኳን ከቶ ባሮች አልሆንም፣ አንተ አርነት ታወጣን እንዴት ትችላለህ? አሉት። ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር በሆናችሁ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ።
ምኔ በእናንተ አይኖርም?
ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ።
በቃሌ ብትኖሩ ይላል አይልም? ቅድም
ቆይ ልጨርሰው፣ ቃሉን እናንብበው።
እሺ አንብበው፣ ጨርሰው፣ አንብበው።
እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰው አባታችንስ አብርሃም ነው አሉት። እርሱም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን ከእግዚአብሔር የሰማችሁት እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁ ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ ይላቸዋል። ስለዚህ እነዚህ አሁን ኢየሱስ ክርስቶስ ለአይሁዱ እየነገራቸው ያሉት ላመኑበት ብቻ ሳይሆን ሊገሉት ለሚፈልጉ ሰዎችም ነው እየነገራቸው ያለው። ለዚህ ነው የዮሐንስ ወንጌል ምዕራፍ 8 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ የሚለው። ቅድም
በቃሌ ብትኖሩ ማለት ምን ማለት ነው?
በቃሌ ብትኖሩ ማለት በቃሌ ብትኖሩ ማለት ነው ወዳጄ፣ ሌላ ነገር እኮ የለውም። ቃሉ ምንድን ነው?
በቃሉ የሚኖሩ ይድናሉ አይድኑም?
ቃሉ ምንድን ነው? ይኸውልህ መጽሐፍ ቅዱስ እንደዚህ ይላል፣ በላከው በልጁ በኢየሱስ ክርስቶስ እንድታምኑ ነው ይላል።
በቃሌ በቃሉ የሚኖሩ ደቀ መዛሙርት ናቸው አይደሉም? ይሄ ሁሉ አንብበህ እንኳን አልተረዳም።
በላከው በልጁ በኢየሱስ እንድታምኑ ነው።
አቤል አቡና በእውነት shame ነው፣ በጣም shame ነው። የሆነ ይሄ ሁሉ አንብበህ አልተረዳም።
ይኸውላችሁ
Jesus Christ።
ይኸውልህ ስለ አለማመን ነው እየተናገራቸው ያለው ምዕራፍ ሁሉ ስለ አለማመን ነው የሚናገረው።
ስለ የትኛው አለማመን? ስለ የትኛው አለማመን?
ኢየሱስን ስለ አለማመን።
እ? ያመኑትም ይላል አይልም? 31 ላይ ያመኑትም ይላል አይልም? እ?
ከአባታችሁ ከዲያብሎስ ናችሁ የሚላቸው ያመኑትን ነው።
ቆይ አዳምጠኝ። አሁን ቀጥታ አዳምጥ።
መልስ እስኪ።
አሜን። ሌላ ጥያቄ ውስጥ አትግባ። አዳምጥ። ያመኑት አይሁዳውያን በቃሉ አዳምጠኝ።
የእግዚአብሔር ቃል አውድ አለው።
በቃሉ መኖር አለባቸው የለባቸውም?
የእግዚአብሔር ቃል አውድ አለው። አንድ ቃል አለባቸው።
በቃሉ መኖር አለባቸው የለባቸውም? በቃሉ አለባቸው። በቃሉ የሚኖሩት በቃሉ የሚኖሩት ኢየሱስ ያስተማረው ነው አይደለም?
አለባቸው። ምንድን ነው በቃሉ መኖር?
እ?
ምንድን ነው በቃሉ መኖር? እዚህ ጋር በቃሉ መኖር ተብሎ የተጠቀሰው በኢየሱስ ክርስቶስ ማመን ነው።
አዎ፣ በቃሉ መኖር በቃሉ መኖር ምን እንደሆነ ይኸውልህ እኮ ጠየቀኝ
በኢየሱስ ክርስቶስ ማመን ነው።
ቆይ አዳም፣ ማመን ብቻ አይደለም፣ ማመን ብቻ አይደለም። በቃሉ መኖር ምን እንደሆነ የቱ ጋር ወሰድኩ? የዮሐንስ ወንጌል
ኦርቶዶክስ አይደለም ጀምሮ ኦርቶዶክስ አይደለም።
ኢብሮ mute አድርግ፣ mute አድርግ።
ይኸውልህ የዮሐንስ ወንጌል ምዕራፍ 6 በቃሉ መኖር
ቅዳሴ አትሄድም። ምን ትሰራለህ? ቢዝነስ ላይ ነህ። አየህ አንተ ቢዝነስ ላይ ነህ። ቅዳሴ አትሄድም ወይ?
እኔ ስራ እየሰራሁ ነው አባቴ፣ ስራ እየሰራሁ ነው። ስራ እየሰራሁ ነው።
ቅዳሴ አትሄድም? ቅዳሴ ሰዓት ነው።
ምን አናደደ?
ሰዓቱ የቅዳሴ ሰዓት ነው።
አሁን ለምን ታስመልጠዋለህ?
እረፍ እረፍ ኢብሮ ተው በቃ ተው በቃ።
አታስመልጠው፣
ታደርጋለህ?
ኢብሮ mute አድርግ።
አንተ አይነት ነገር ውስጥ አትግባ በቃ።
ኢብሮ ለምን
አታስመልጠው፣
አይደለም ተው ተው
እረፍ በቃ እረፍ።
አታስመልጠው።
Mute ነው ማድረግ ኢብራሂም እረፍ።
ተው ተው ዳኒ እንደዚህ አትበለኝ። አይደለም አይደለም፣ አልተውም።
በቃ እረፍ። ቆይ mute አደርገዋለሁ። ዝም በል ዝም በል ዝም በል ምን አገባህ?
ቅዳሴ መሄድ አለበት በዚህ ሰዓት ላይ። ምን ይሰራል ከኛ ጋር?
ዝም በል።
በቃ
ኧረ ሶፊ ሌላ ጻፍለት አባቴ፣ ሌላ ጻፍለት። Brother፣ ያመኑት አይሁዳውያን ገባ በቃሌ ብትኖሩ ብሏቸዋል። እንደገና ደግሞ ወረድ ብለህ ስታነብ ቃሌ በእናንተ ቢኖር አለ።
ሙሉ አውዱ አውዱ ምንድን ነው የሚያወራው?
አዳም
ድሮ የቃምከውን ጫት ተፍተው አልመጣህም እንዴ?
እሺ
እ?
ኧረ
አዳም ቆይ
ተፍተው አልመጣህም እንዴ ኢብራሂም?
ተፍቼዋለሁ፣ ተፍቼዋለሁ፣
ድሮ ስትቅመው የነበረውን ጫት አልተፋከውም?
ተፍቼዋለሁ።
ታዲያ የዛሬ 6 ዓመት የቃምከውን ጫት ዛሬ ነው ምርቃናው ትዝ የሚልህ?
ቅዳሴ መሄድ አለበታ። ቅዳሴ ሰዓት ደርሷል።
ለምን ታስመልጣለህ brother? አሁን አቤል አቡና ለምን ታስመልጣለህ?
አንተ ከዚህ በኋላ ዝም በል እሺ።
በቃሉ መኖር ምን ማለት እንደሆነ አምጣልኝ።
ቀጥሉ ደግሞ።
በቃሉ መኖር ቀጥል።
ይኸውልህ 1:31 እኮ ይኸውልህ ሐዋርያት ሥራ ምዕራፍ የዮሐንስ ወንጌል ምዕራፍ 8 ቁጥር 31 የመጣው ከሱ በፊት 30 ቁጥሮች ተጠቅሰው፣ ስለዚህ 31ን ለመረዳት ቢያንስ 30ዎቹ ቁጥሮች ምን እንደሚሉ ማስተዋል ያስፈልጋል። ስለዚህ ኢየሱስ ክርስቶስ እዛ ጋር ስለ ትእዛዙ ሲያወራ ምን እያለ ነው? ከላይ ምን ጀምሮ ነው ኢየሱስ ክርስቶስ እዛ ሀሳብ ጋር የደረሰው የሚለውን እንድታስተውል ፈልጌ ነው እየነገርኩህ ያለሁት። እዛ ጋር ሲደርስ ምን ለማለት ፈልጎ ነው ኢየሱስ ክርስቶስ እየተናገረ ያለው? ስለዚህ ከላይ ያለውን ማንበብ የመጽሐፍ ቅዱሱን ትክክለኛውን ጤናማውን ሀሳብ ለማግኘት ይረዳል።
ያ ፍርድ ነው። አሁን ሀሳቡ 8 ዮሐንስ ወንጌል ምዕራፍ 8 ላይ ሁላችንም የምናውቃት ያቺ ሴት አለች፣ አመንዝራዋ ሴት አለ። ይሄ ትምህርት የመጣው በአመንዝራዋ ሴት የተነሳ ነው። አይሁዶች ያችን አመንዝራ ሴት ስታመነዝር አግኝተው ከዛ በኢየሱስ ፊት አቀረቧት ይላል አይደል? ካቀረቧት በኋላ መምህር ሆይ እቺ ሴት ስታመነዝር አግኝተናታል ብሎ አሉት። So that እንደዛ ከተናገሩ በኋላ ከእናንተ መካከል ኃጢአት የሌለበት ይውገራት ብሎ ነገራቸው። ይውገራት ብሎ ነገራቸው። አረ እንዴ አውዱ የሚጀምረው ከዛ በኋላ ነው። እርሱ እነዛ ሰዎች የያዙትን ድንጋይ ጥለው ከሄዱ በኋላ ግን ኢየሱስ ክርስቶስ አንቺ ሴት ከሳሾችስ ወዴት አሉ ካላት በኋላ ምን ትቷት ድጋሚ ኃጢአትን እንዳታደርጊ አላት። አረ እንዴ ድጋሚ ኃጢአትን እንዳታደርጊ አላትና ከዛ በኋላ ነው ይሄ ትምህርት የሚመጣው። ያመኑትም አይሁዶች ከነገራቸው በኋላ ያመኑትም አይሁዶች ምን ብሎ ነገራቸው? በቃሌ ብትኖሩ ብሎ ነገራቸው።
በመሀል ላይ የዘለልካቸው ታሪኮች አሉ። አየህ አሁን አንተ ከላይ ያለችዋን አሁን ሄደህ አየህ።
ምን?
እውነት ነው። ምዕራፍ 8 ላይ ያቺ የምትወገሯ ሴት ትመጣለች።
እሺ ንገረኛ። እሺ
ኢየሱስ ክርስቶስ ግን እዚህ ጋር በኃጢአት ስለመሞታቸውና እሱ የሚሄድበት ቦታ ሊመጡ እንደማይችሉ ነገራቸው።
ከምን የተነሳ ነው ያስተማራቸው? ከምን የተነሳ ነው?
ከምን የተነሳ?
ይህንን ትምህርት ያስተማራቸው ከምን የተነሳ ነው?
ይኸውልህ፣ ከፍርድ የተነሳ እኔ በጽድቅ ነው የምፈርደው እያላቸው ነው።
ይህንን ትምህርት ያስተማራቸው ከምን የተነሳ ነው?
ፈለገ አባ እስጢፋኖስ ወንድም አለም ዝገውማ እንትን ለምንድን ያስተማራቸው? ኢየሱስ ክርስቶስ ያችን ሴት በሰላም ካሰናበታት በኋላ በጽድቅ እንደሚፈርድ ከአባቱ ጋር ሆኖ እንደሚፈርድ ሲነግራቸው ስለዛ ፍርድ ሲጠይቁት ኢየሱስ ክርስቶስ እሱ የሚያውቀውን እንደማያውቁ እያስረዳቸው ነው። ከዛ
ከዛ ግን ምን አመኑ አላመኑ?
ቆይ እናንብበው አባ፣ ምን ችግር አለ?
አንብበው።
እዚህ በቃ እናንብበው። ደግሞ
እንዴ አሁን ከስንት ጀምሮ ልታነብ ነው? ከስንት ጀምሮ?
ከ12 ጀምሮ።
እንዴ ከ12 ጀምሮ ለምን ታነባለህ?
ለምን አላነብም? ምን ችግር አለ?
ያው በቃ even though ቢያንስ አሁን 15 ቁጥሮችን አንብብ። ከ15 ጀምሮ አንብብ። ከ15
ከ12 ጀምሮ ላንብብ።
ይኸውልህ እና ይኸውልህ ሀሳቡ የሚመጣው ከ15 ጀምሮ ቁጥር 15 እናንተ ይላል። No way እና ወይ ለራስ ነው የምነግርህ።
እሺ ጀምር።
ራስህ አንብበው።
እናንተ ስጋዊ ፍርድን ትፈርዳላችሁ።
እናንተ ስጋዊ ሆኖ
እናንብበው።
እሺ።
እኔ በአንድ ሰው እንኳን አልፈርድም፣ የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና። እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የሚመሰክር እኔ የላከኝ አብ ስለ እኔ ይመሰክራል። እኔና አብ ነው የምንፈርደው እያለ ነው። እንግዲህ አባት ወዴት ነው? አባት ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔን ብታውቁ አባቴን ደግሞ ባወቃችሁት ነበር አላቸው። ቁጥር 20 ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ ጊዜው ገና አልደረሰምና አልተያዘም።
አልያዘውም። ኢየሱስም ደግሞ እኔ ሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ደግሞ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። እንዲህም አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ እላችኋለሁ፣ እኔ እንደሆንኩ ብታምኑ በኃጢአታችሁ አትሞቱ። አሁን ኢየሱስ ክርስቶስ
አሁን ምንድን ነው አንተ ይህን ሀሳብ ስታመጣ
በኢየሱስ ስለማመን
ቆይ ይህን ሀሳብ ስታመጣ ይህንን በተናገራቸው ሰዓት አይሁዶች አመኑ ይላል አይልም?
ሁሉም አይደለም ያመኑት።
ሁሉም አይደለም ያመኑት፣ ግን አመኑ ይላል አይልም? በተናገረው ንግግር አመኑ ይላል።
አመኑ ይላል፣ አመኑ ይላል። ከዛ ስላላመኑት
ያመኑት አይሁዶች፣ ቆይ አዳምጠኝ። ያመኑት አይሁዶች በቃሌ ብትኖሩ ብሎ ደግሞ ድጋሚ ማመናቸው ብቻ በቂ እንዳልሆነ በቃሌ ብትኖሩ ብሎ ደግሞ አላመጣላቸው? በቃሌ ብትኖሩ ትእዛዜን ብትጠብቁ ደቀ መዛሙርቴ ናችሁ ብሎ አላላቸው? በቃል መኖር፣ በቃሉ መኖር ደቀ መዛሙርት ያደርጋል አያደርግም?
ብሏቸዋል። በትክክል ያደርጋል።
Thank you። በቃሉ መኖር ምን ምንድን ነው? በቃሉ መኖር ምን ምንድን ነው?
አንተ ነህ እሱን እኮ ያልተጠቀሰውን ጥቅስ የምትጠቅሰው አንተ ነህ።
Thank you። በቃሉ መኖር ቅድም ምን ብለኝ ነበር? ረስተው ነው። በቃሉ መኖር ማለት ክርስቶስ ኢየሱስ ያስተማረው ማለት ነው። ያ ክርስቶስ ኢየሱስ ያስተማረው ምንድን ነው? ስለ ጥምቀት አስተምሯል። ስለ ቅዱስ ቁርባን አስተምሯል። አይደለም? አላስተማረም? ይህንን የማይቀበል በምን አይኖርም ማለት ነው? በቃሉ አይኖርም ማለት ነው። በቃሉ አይኖርም ማለት ነው። ይህን አለመቀበላቸው ደግሞ
ስለዚህ ይሄንን እኮ ብለህ ወደ point ኣችን መጣ። እነዚህ በኢየሱስ ክርስቶስ ያመኑ አይሁዳውያን በጊዜው በቃሉ እንዲኖሩ የተነገራቸው አይሁዳውያን ተጠምቀዋል ወይ በጊዜው ነው እያልኩ ያለሁት።
በቃሉ ለመኖር አለመጠመቅ ደግሞ አይችሉም እያልኩ ነው።
ተጠምቀዋል በጊዜው? መልሱ ትክክል አይደለም።
በጊዜው ኢየሱስ ክርስቶስ እኮ ከሞተ፣ ሞትን ድል አድርጎ ከተነሳ በኋላ ነው የኢየሱስ ክርስቶስ ጥምቀት የጀመረው።
በጊዜው ተጠምቀዋል ወይ? ስለዚህ ይሄ አየህ፣ በቃ አሁን ወደ point ኤ መጣ። ጥሩ ነው የመጣኸው። ስለዚህ እነዚህ የተከተሉት በኢየሱስ ያመኑት አይሁድን ጨምሮ ደግሞ ከነሱ በፊትም ኢየሱስን ሁሉም ጥለው የተከተሉት ደቀ መዛሙርቶች በኢየሱስ ክርስቶስ በማመናቸው አልዳኑም እያልክ ነው።
አዎ፣ thank you። በኢየሱስ ክርስቶስ በማመን ብቻ በህይወት ካለ ሞት ካልወሰደ በቀር በኢየሱስ ክርስቶስ በማመን ብቻ ድነት አይመጣም። ምን መሆን አለበት? ድነት በመጠመቅ ስጋ ወደሙን በመካፈል መኖር አለበት። በጽድቅ በቅድስና መመላለስ አለበት።
አየህ፣ ይሄ ነው በቃ አሁን ቅድም ያነበብኩልህ ጥቅስ ስለዚህ ነው። ስለ ኃጢአት ሲነግራቸው እኔ እሄዳለሁ ትፈልጉኛላችሁ፣ ኃጢአታችሁ ይገላችኋል አላቸውና እናንተ ከታች ናችሁ ይላቸዋል። እንግዲህ በኃጢአታችሁ ትሞታላችሁ እላችኋለሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ባታምኑ የእግዚአብሔር ልጅ እኔ እንደሆንኩ አዳኝ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ እያላቸው። ስለዚህ እዚህ ጋር እየነገራቸው ያላቸው በኃጢአታቸው የሚሞቱት ባለማመናቸው ነው እንጂ ሌላ procedure አላስቀመጠላቸውም እያልኩ ነው።
Okay፣ ሌላ procedure። እሺ፣ እንደዛ ከሆነ ራሱ ኢየሱስ ክርስቶስ ቆይ አዳምጠኝ አዳምጠኝ።
ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ቆይ
ራሱ ኢየሱስ ክርስቶስ ማርቆስ 16 16ን ራሱን የተናገረው አለ አይደል?
ከሞትና ከሞት ከተነሳ በኋላ።
ራሱን የተናገረው ግን Thank you።
ከሞት ከተነሳ በኋላ።
ያመነ የተጠመቀም ይድናል ብሎ ተናገረ። ጥምቀት ድነትን እንደሚያስት ራሱ ተናግሯል አልተናገረም?
ከእምነት ተከትሎ ያለ ጥምቀት
እና መግባት አለበታ። ከእምነት መከተሉን ለማሳየት ያመነና የተጠመቀም መባል ነበረበት። ቃሉ ግን የሚለው ያመነ የተጠመቀም ነው የሚለው። ስለዚህ እምነትም ጥምቀትም እኩል የሆነ ስልጣን አላቸው። አንድ ሰው
የሚባል ነገር የለም።
Thank you.
የሚባል ነገር አንተ ነው ያልከው እሱን።
እሺ፣ ያመነና የተጠመቀ ይላል አይልም?
ይኸውልህ፣ ለምሳሌ
ያመነና የተጠመቀ ይላል አይልም?
ይኸውልህ በደንብ ነው የሚድነው። ማን እሱን ካደ?
አይልም አይልም።
ያመነና የተጠመቀ ይድናል ያልከኝ መስሎኝ ነው።
ያመነና የተጠመቀ አይልም። አይልም።
ይኸውልህ፣
ያመነና የተጠመቀ ቢል አንተ ልክ ነህ። ከእምነት በኋላ ጥምቀት መኖር አለበት መባል ነበረበት።
አሁን ይኸውልህ ሄደህ ሄደህ የሳትከውን ነገር ልንገርህ። ሄደህ ሄደህ
ምንም አልሳትኩም፣ ምንም አልሳትኩም። ይኸውልህ እዚህ ጋር ኢየሱስ ክርስቶስ ራሱ ጥምቀት እንደሚያድን ተናግሯል። ጥምቀት መጠመቅ እንደሚያድን በነገራችን ላይ
እኔ የጠየቅኩህን ጥያቄ አልመለስክልኝም።
ምን?
ለምሳሌ የክርስቶስ ኢየሱስ ሐዋርያት የክርስቶስ ኢየሱስ ሐዋርያት ኢየሱስን በተከተሉት ጊዜ ድነዋል አልዳኑም የሚለውን አልመለስክልኝ።
እንደዛ specific ጥያቄ የምጠይቀው ለምሳሌ ግን ኢየሱስ ክርስቶስን ከተከተሉ ሐዋርያት መካከል ይሁዳ አለ አይደለ?
ስለ ይሁዳ አልተጠየክም።
ሐዋርያ ነው አይደለም? ይሁዳ ሐዋርያ ነው አይደለም?
ስለ ጴጥሮስ ጠየቅኩ። ስለ ጴጥሮስ መልስልኝ።
ይሁዳ ሐዋርያ ነው አይደለም?
ይሁዳን አውጣ።
ይሁዳ
ይሁዳማ ከዳ፣ ኢየሱስን ሸጠ እኮ በቃ።
በቃ ከዳው።
ወጣ።
ስለከዳው አየህ፣ በመክዳቱ በስራው አየህ፣ በስራው በክፉ ስራው የዘላለም ሕይወት አጣ። ሐዋርያቶችም
አሁን አየህ፣ ሌላ ጥያቄ ነው የምትመልሰው። አየህ፣ ዝም ብለህ
ምን አለ? ምን አይነት ጥያቄ? ምን አይነት ጥያቄ?
እነ ጴጥሮስ እስከ መጨረሻው ድረስ በኢየሱስ ክርስቶስ አምነው የተከተሉት እነ ጴጥሮስ ኢየሱስን በተከተሉት ሰዓት ላይ ድነዋል አልዳኑ?
አዎ thank you። እነ ጴጥሮስ ኢየሱስ ክርስቶስን በተከተሉ ሰዓት ገባ ስቶ ነበር ጴጥሮስ ለምሳሌ ግን አረ እንዴ ስቶ ቢቀር ኖሮ ኦ ለምን ትላለህ? እውነታውን እኮ ነው የምነግርህ። መጽሐፍ ቅዱስ እኮ ነው የምነግርህ።
አትመልስም። በቃ አየህ፣ አትመልስም።
መጽሐፍ ቅዱስ ነው እኮ የምነግርህ። አየህ በንስሐ በመመለሱ ዳነ።
አትመልስም።
So that ኢየሱስ ክርስቶስን መከተል ብቻ ድነትን አያመጣም፣ አያመጣም።
ስለ ንስሐ ይኸውልህ፣
ኢየሱስ ክርስቶስን መከተል ብቻ ድነትን አያመጣም።
ይሄ ትልቅ የሆነ ምንፍቅና ነው።
መካድ አለ። No አዳምጥ፣ አዳምጠኝ፣ ይኸውልህ አዳምጠኝ።
ይሄ ትልቅዬ ምንፍቅና ነው።
ይሄ ማለት once saved always saved ነው።
ትልቅዬ ምንፍቅና።
ይሄም አንተ የምትናገረው once saved always saved ነው። እኛ ጋር ደግሞ ድነት ይታጣል ብለን የምናምን ሰዎች ነን። ገባ? አንድ ሰው ክርስቶስን ተከትሎ
ድነትን ስለማጣት ስላለማጣት እኮ ይኸውልህ፣ መጀመሪያ ይኸውልህ አንድ አትጩህ።
No, no, አልፎርሽልም አቤል አቡና ይኸውልህ እውነታው ነው የምነግርህ።
ተረጋጋ።
አንድ ሰው ድነቱን እ?
ተረጋጋ እንጂ ደሜ።
አቤት።
ተረጋጋ እንጂ። ተረጋጋ እንጂ።
ምን ልረጋጋ?
ቆይ እንትን
ምን ልረጋጋ?
ይኸውልህ ለምሳሌ
ብላችሁ ያው ቀስ እያላችሁ መነጋገር ጥሩ ነው። ግን ያው ሐዋርያቱ አይ ሐዋርያቱ አቤላ ሐዋርያቱ ኢየሱስ ክርስቶስ እኮ ለዓለም ነው የሞተው አይደል እንዴ?
ደሜ አሁን ለምሳሌ አንድ ነገር ልንገርህ። ያውቀዋል። ወይ
ከዓለም መካከል ሐዋርያቱም እነሱ ነበሩ። ስለዚህ ኢየሱስ ክርስቶስን በመከተል ብቻ መዳንስ ሲገኝ ነበር ወይ? መዳን ኢየሱስ ክርስቶስን በመከተል ነው ወይስ ከመስቀሉ በኋላ ነው ዓለም የዳነው? ስለዚህ ሐዋርያቱ በዛ ጉዳይ ላይ እነርሱንስ ድነው ነበረ ወይ ብሎ ለማለት የሚያስችልስ መጽሐፍ ቅዱሳዊ እይታ ይኖረናል ወይ?
መረዳት ያስፈልጋል። Thank you.
ለምሳሌ ይኸውልህ ሶፊ አንድ ጥቅስ ልንገርህ።
Thank you አቦ በእናትህ በስመ አብ የሚገርም እውቀት።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ሰባዎቹን በላካቸው ጊዜ
Thank you.
አንተ ደግፎ አይደለም ያለው፣ ቃሉን ነው ያለው።
ቆይ አንዴ፣ ቆይ ሰባዎቹን በላካቸው ጊዜ
Thank you በእናትህ ሶፊ የምገባው ነገር
ሰባዎቹን በላካቸው ጊዜ ኢየሱስ ክርስቶስ ሁለት ሁለት አድርጎ በላካቸው ጊዜ አጋንንትን አስወጡ፣ በሽተኛ ፈወሱ፣ እግዚአብሔር ከነሱ ጋር ነበረና ደስ ብሏቸው መጡ። እና በመጡ ጊዜ አንድ ጥያቄ ኢየሱስን ጠየቁት። አጋንንትን አስወጣን እኮ በስምህ አጋንንት አስወጣን ደስ አለን ሲላቸው እንደዚህ አላቸው ኢየሱስ ክርስቶስ፣ ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ አላቸው። ስማቸው በሕይወት መዝገብ ላይ ተጽፏል አልተጻፈ? ደሜ መልስልኝ።
እሺ፣ ስማቸው በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ አላቸው። ከነዛ አጋንንት ካስወጡት መካከል አንዱ አስቆሮቱ ይሁዳ ነው።
እኔ የአስቆሮቱ ይሁዳ እኔ አሁን የጠየቅኩህን ለምንድን ነው የማትመልሰው?
አስቆሮቱ ይሁዳ ነው።
አስቆሮቱ ይሁዳ
እናዛ ሙሉ ነው እኮ ማድረግ ያለብህ። አየህ፣ ሙሉ ነው ማድረግ ያለብህ አባት።
እኔ አሁን ስላልካዱት ነው የጠየቅኩህ። ስለ ካዱት አልጠየቅኩም።
አስቆሮቱ ይሁዳ ስሙ ተጽፏል አልተጻፈም?
ስለ ካዱት አልጠየቅኩም።
ስሙ ተጽፏል አልተጻፈም? ንገረኛ፣ ንገረኛ። ይሄ ብቻ በቂ ይሆናል? እንደ አጋንንት ማስወጣት በቂ ይሆናል? ማቴዎስ ወንጌል ምዕራፍ 25 ላይ ምን ይላል? በስምህ አጋንንትን
እኔ አጋንንት ማስወጣት
አላወራም።
አዳምጠኝ፣
በቂ ነው አልኩኝ እንዴ?
ቃሉን ነው ያለው።
ይኸው በስምህ ትንቢትን ተናግረናል ብሎ አሉት። ከዛ በኋላ ምን አላቸው? እናንተ የአባቴን ትእዛዝ አልተቀበላችሁምና አላቃችሁም አላቸው። አየህ፣ አጋንንት ማስወጣት፣ ትንቢት መናገር የእግዚአብሔርን መንግስት መውረስ ምክንያት ሊሆን አይችልም። Brother፣ የእግዚአብሔርን ትእዛዝ መጠበቅ አለብህ። ስሜ በሰማይ መዝገብ ተጽፈዋል አላጣም ማለት የለም፣ የለም እኛ ጋር።
ስለ ድነት ነው ያወራው። ስለ ድነት ነው እኮ ያወራው። ደሜ ለምን ትጮኻለህ እንደዚህ? በስመ አብ።
እኔ እኮ የማወራው ከአቤላ ጋር ነኝ።
ኧረ አቡና እንደዚህ አይነት እኮ እምነት የለውም። የካደ ሰው ደሜ የካደ ሰው እኮ አይጠፋም ብሎ እኮ እምነት የለውም። አቤላ አስቆሮቱ ይሁዳ የካደ
እኔ እንደዚህ አይነት እምነት የለኝም። አሁን
ስለዚህ
ነው።
አንዴ ዳነ አይደለም።
ይሄን ጥቅስ ማምጣት የለበትማ። ይሄን ጥቅስ ማምጣት የለበትም፣ የለበትም።
አንተ ደጋግማ አታውራ። አንዴ ነው ይሄን ጥቅስ እኮ አልክ እኮ፣ ይሄን ጥቅስ ማምጣት አልነበረበትም እኮ አንዴ አልክ።
ይሄን ጥቅስ ማምጣት የለብህም።
ለምንድን ነው 100 ጊዜ ደግሞ? ስማ፣ እኔ ሲጀመር ጥቅሱን ያመጣሁት ስለ አስቆሮቱ ይሁዳ አይደለም ያመጣሁት። አንተ ስለ ካደ ቆይ ቆይ
አለ የለም? አስቆሮቱ ይሁዳ 70 ውስጥ አለ የለም? አለ ወይ የለም በለኝ። አለ ወይ የለም በለኝ።
እኸው አለ ወይም የለምን እኮ 90 ጊዜ ጠየከኝ። አሁን እሱ አይደለም የኔ point make ላድርጋ።
ለምን እሱ ነው እንጂ እንዴ ሙሉ ነው እኮ የእግዚአብሔር ቃል ሙሉ ነው። አየህ ስሜ በሰማይ መዝገብ ተጽፏል ብለህ ይኸውልህ አዳምጠኝ።
እንዳንተ ወርጄ እንዳንተ እንደዚህ አልበቃም።
እዚህ ጋር ያለውን ትምህርት ልንገርህ።
እዚህ ጋር አለው ስሜ በሰማይ መዝገብ ተጽፏል ብለህ ኃጢአት ብትሰራ፣ ኃጢአት ብትጨልጥ ገባ
ጠብቅ።
እኮ አሁን የምታወራው ነገር ጭራሽ የሚገናኝ አይደለም።
ከእግዚአብሔር መንግስት ትወድቃለህ፣ ትወድቃለህ ነው የምልህ እማወራው።
ተሰሚነት የለውም። የምትለው ነገር ምንም ልታደምጥ አንችልም እኮ የምትለው ነገር።
ቆይ እስኪ አይ አንዴ በመጽሐፍ ቅዱስ የሆነ ነገር ስላነሱ ቆንጆ ነው እያወሩ ያሉት እኮ። በዚህ መሀል እኛ ለምን መሰለ ቆንጆ ነው ያልኩት አቤላ፣ እንደ እየተረዳን ነው አይደለም፣ እየተረዳን ነው።
አይ ቆንጆ አይደለም እያወራን ያለ ነው። ሶፎንያስ ሶፎንያስ ቆንጆ አይደለም እያወራን ያለ ነው።
እኛ አሁን አንተ የምታወራውንም እየሰማን ነው፣ እሱ የሚያወራውንም እየሰማን ነው።
ስማ አይደለም ምንም። እኔ ግን እየሰማሁት አይደለም፣ እየጮኸብኝ ነው። አንደኛ እኔ ይኸውልህ ሀሳብ make ሳደርግ እንዳላወራ መሀል መሀል ላይ ያቋርጠኛል ደሜ።
ለአንተ ነው የሚመስልህ።
እኔ እየሰማሁት ነው።
እኮ እሱን መርሁን አስተካክሉት፣ መርሁን አስተካክሉት።
እኔ ሲጀመር ይኸውልህ ፈውስ ያድናል አላልኩም። እዚህ point ላይ ጥቅሱን ሳመጣ ፈውስ ያድናል፣ አጋንንት ማስወጣት sure ያደርጋል፣ መካድ የካደ አይጠፋም የሚል ሀሳብ አንስቼ አላወራሁም አላወራሁም።
What? What? What?
ይኸውልህ
ሰባዎቹ ደስ ያላቸው ምን ስላደረገ ነው? እ? እሺ መልስልኛ።
እኔ ቆይ አንዴ mute አድርገው እስኪ፣ mute አድርገው፣ አንዴ mute አድርገው፣ make ላድርገው።
Mute አድርገው አይደለም መልስልኝ። ሰባዎቹ ሰባዎቹ አጋንንት ስለታዘዘላቸው አጋንንት ስለወጣላቸው ደስ አላቸው።
አድርገው mute አድርገው። አላልኩም።
ከዛ ለሰባዎቹ ኢየሱስ ክርስቶስ አዳምጠኝ አዳምጠኝ።
እሱ አይደለም point ኡ። ሳወራ አትሰማኝም ማለት ነው brother፣ አትሰማም።
ኢየሱስ ክርስቶስ ለሰባዎቹ ምን አላችሁ? አጋንንት ስላስወጣችሁ ደስ አይበላችሁ፣ ስማችሁ በሕያው መዝገብ በመጻፉ ደስ ይበላችሁ አላቸው። ከነዛ መካከል ከነዛ መካከል አዳምጥ፣ ከነዛ መካከል ከነዛ መካከል
ስለዚህ ጥያቄ መልስ። አሁን እዚህ ጋር ቁምና እዚህ ጋር አሁን አንዴ አንዴ mute አድርግ፣ አንዴ mute አድርገው፣ አንዴ mute አድርገው፣ አንዴ mute አድርገው።
ይኸውልህ ቆይ ደምረው፣ ይኸውልህ ምን አለ መሰለህ የአቤል ጥያቄ ምን አለ መሰለህ የአቤል ጥያቄ ስማቸው በሕይወት መዝገብ ላይ ተጽፏል የሚል መሞገቻ አምጥቻለሁ እንጂ አጋንንት ስላስወጡ ስማቸው በሕይወት መዝገብ ላይ ተመዝግቧል አላልኩም።
አላደርግም አላደርግም። በቃ
ስለዚህ የይሁዳን አስቆሮቱ ይሁዳን ቆይ ልንገርህ፣ የአስቆሮቱ ይሁዳን አምጥተህ እንደ መከራከሪያ ስታነሳ እኔ ስለ አንድ ግለሰብ አይደለም ያወራሁትኝ፣ ስማቸው በሕይወት መዝገብ ላይ ተጽፏል።
Thank you. አይሆንማ።
ስለዚህ አንተ መጥተህ የማቴዎስ ወንጌልን ጠቅሰህ በስሜ አጋንንት ስላስወጡ የሚለው ጋር ገባኝ አለበት።
አይሆን አለበታ ከሰባዎቹ ውስጥ አለበት። No, no, no. ይኸውልህ ከሰባዎቹ ውስጥ አለበት
ግን እሱ እየጠየቀ ያለው ስለ አንዱ ነው የጠየቀ፣ ስለ ጴጥሮስ ነው የጠየቀ። ይሁዳን ተወውና ስለ ጴጥሮስ ነው እያወራ ያለው።
አለበት። ለምን እተወዋለሁ?
ጴጥሮስ ላይ ተሟገት።
አያለም ይሄ ከሆነ ይኸውልህ፣ ይሄ ከሆነ ምን አይነት fallacy ያመጣ መሰለህ? እምነት ብቻ የሚለው ነገር እውነት እንደሆነ ይናገራል። እኛ ጋር ደግሞ እምነት ብቻ እንደማያድን ገባ። እምነት ብቻ ድነትን እንደማያሰጥ ነው እየነገርኩት ያለሁት። ለዛ ነው አስቆሮቱ ይሁዳ ከሰባዎቹ መካከል የነበረና በሰማይ መዝገብ ስሙ የተጻፈ የነበረ ነገር ግን ስሙን ያሰረዘ ሰው ነው። በምኑ? በስራው። አየህ፣ መልካም ባልሆነው ስራው ስሙ ተሰረዘ። ይህንን መናገር አለበት። ይህንን መናገር አለበት። እምነት ብቻ እንደማያድን ማመን አለበት። አቤል አቡና።
ሲጀመር ይኸውልህ፣ ሲጀመር ኢየሱስ ክርስቶስ አንተ እንደምትለው የተጠየቅከው ጥያቄ እነዚህ የአጋንንት በማስወጣታቸው ደስ ያሏቸውን ሰዎች ኢየሱስ ምን አላቸው? ስማችሁ በሕይወት መዝገብ ላይ ተጽፏል፣ በዛ ደስ ይበላቸው አላቸው። ስለዚህ እነዚህ አሁን ጥያቄውን መሰለ ስለ አስቆሮቱ ይሁዳም አይደለም፣ ስለ ጴጥሮስ ንስሐም አይደለም የጠየቅኩ። ኢየሱስ ክርስቶስ እዚህ ጋር የተናገሩት ስማቸው በሕይወት መዝገብ መጻፉ እውነት ነው እውነት አይደለም? ኢየሱስ የተናገረው አጭር መልስ።
ስማቸው በሕይወት መዝገብ የተጻፉ ሰዎች ስማቸው በሕይወት መዝገብ አዳምጠኛ።
እውነት ነው አይደለም? እውነት ነው እውነት አይደለም መጻፉ?
ስማቸው በሕይወት መዝገብ የተጻፉ ሰዎች ስማቸው በሕይወት መዝገብ ማሰረዝም ደግሞ ይችላሉ።
አሁን ስለ ማሰረዝ ቀጥሎ እናወራለን። እውነት ነው እውነት አይደለም? ስማቸው በሕይወት መዝገብ ላይ መጻፉ
ይሄማ እውነት ነው። ስማቸው በሕይወት መዝገብ ላይ ተጽፏል አላቸው እኮ ኢየሱስ።
እሺ ችግር የለውም።
እውነት እኮ ነው።
ስማቸው በሕይወት መዝገብ ላይ
አየህ፣ በቃ አሁን መልሰልኛል።
እውነት ነው።
እውነት ነው የተጻፈው።
አሪፍ ነው እኮ እዚህ ላይ ይሄን እሺ እሺ እሺ
ስለዚህ ቆይ አንዴ አንዴ ሶፊ አንዴ አሁን ተግባብተናል። አንዴ ተግባብተናል። ስማቸው በሕይወት መዝገብ መጻፉ እውነት ነው ብለሃል። እውነት ነው። ኢየሱስ ክርስቶስ የተናገረው ንግግር ስለሆነ እውነት ነው። አንዴ ማነ ባለጸጋው አትመጥ። አረ ሌላ እኔ እኮ ትክክለኛ point ላይ ሲመጣ ማይሆን ማይሆን ሰው ነው የሚገባው። አንዴ እንትን አድርገው። እሺ፣ ስማቸው በሕይወት መዝገብ ላይ መጻፉ እውነት ነው ብለሃል። እውነት ነው ብለሃል።
ለምን ቃሉ ነው የሚለው። ቃሉ እኮ ነው የሚለው።
ቃሉ ይላል። ስለዚህ ስሙ በሕይወት መዝገብ ላይ የተጻፈ ሰው የዳነ ሰው ነው አይደለም ነው አሁን ጥያቄ።
Thank you። ስምህ በሕይወት መጽሐፍ ብቻ ድነትን አያረጋግጥልህም። ልታጣው ትችላለህ።
አሁን ማጣት አለማጣትማ እኮ እሱ እኮ ሌላ topic ነው።
አረ ጉዴ! አረ ወይኔ! አረ ወይኔ! ድነትን ይኸውልህ፣ ድነት በሕይወት መዝገብ መጽሐፉ እንደምታጣው ማሳያው አስቆሮቱ ይሁዳ ነው ብያለሁ። አስቆሮቱ ይሁዳ ነው።
ስማ እሱማ እንደዛ ካልክማ ይኸውልህ፣ እንደዛ ካልክማ በመጠመቅ ልጅነት ይገኛል ብለህ ታምናለህ አይደል?
አዎ።
እ? አይደል? በመጠመቅ ልጅነት ይገኛል።
ከካድከው ደግሞ ታጠዋለህ።
ከካድከው ደግሞ ታጣዋለህ።
እኮ በመጠመቅም የሚገኝ ልጅነት ይታጣል።
አዎ ይታጣል።
በስራ ልታጣው ትችላለህ።
አዎ ትክክል።
አንተ አቡና አቤል ለ gift ብለህ ለምን ሰው ትንቃለህ?
ስለዚህ አሁን እኔ ወይ
የማይሆን ሰው ነው የሚገባው ማለት ምን ማለት ነው?
አቡናን ዝም ብለህ አትናገር። ሰው ምንም አላለም። Mute አድርግልን ያለ ምንም
አይ አይደለም፣ የማይሆን ሰው ነው የሚገባው የማይሆን ቦታ አለ። ምን ማለት ነው?
አይ ቪዲዮ ያሳየክበት መንገድ ልክ አይደለም። ውይይት ላይ አሁን አንተ ትልቅ ሰው ነህ።
ጴንጤዎች ተባሉ፣ ጴንጤዎች ተባሉ፣ እርስ በርስ ተናከሱ።
ስለመዳን ስለመዳን እየተወያየን ነው። አንተ የሆነ ሀሳብ ትኩረት የሚወስድ ነገር እያለ
ጴንጤዎች እርስ በርስ ተናከሱ።
ኧረ አይባልም። እኔ ቅድም አሁን አንተ
አየህ፣ ይማር ብዬ ነው፣ ይማር ብዬ ነው።
እኔ ግን እንደዛ አልተባሉም አልኩኝ።
አንተም ሰውንም ወዳጆቼ ናችሁ፣ ግን ይማር ብዬ ነው።
እኔ ግን አልተባሉም አልኩኝ።
ይሄ ሰውዬ ይማር ብዬ ነው።
ቅድም አየህ ከኔ ጋር ነው የምታወራው። እኔ ግን ቅድም እንትን ኢብሮ እንደዚህ አይነት ስህተት ሲሳሳት አይ አልተባሉም።
አይ ይማር እንዲማር ብዬ ነው፣ እንዲያውቀው ብዬ ነው።
ኧረ
አየህ አይደል? እንዲያውቀው ብዬ ነው። እንደዚህ አይነት ቲክቶክ platform ላይ እንደዚህ የሚሰራ ሰው አለ።
አይ አቤል ከአንተም አልጠብቃቸው አንዳንዴ የሆነ መንፈስ ይዋጋል። ከአንተም አልጠብቃቸው word ኦች ትናገራለህ። እኔ እውቀትህን
አሁን ውይይት ላይ ነው ያለው። በቃ አንተ ምን አለ mute ብታረግ ሶል ሶል አንዴ ጨርሱ፣ እየሰማናችሁ ስለሆነ ሶልዬ አንዴ አንዴ please ቆይ ጨርሱ።
አንተ ምን አገባ? ምን አገባ አንተ? እሱ አይናገርም እንዴ? ልጁ ትልቅ ሰው አይደል እንዴ?
በጌታ አንዴ ጨርሱ።
ዮሐንስ
የእግዚአብሔር ቃል እያወሩ ነው በጌታ እሺ በለኛ
አቦ መጥምቁ ዮሐንስ
ሶልዬ ይቅርታ፣ sorry, thank you፣ ተባረክ። እሺ ጺም ደግሞ ሲያምር ቀጥሉ።
ጺሙ ያምራል ወይ ጺሙ አያምር ወይ ንግግሩ አያምር።
እሺ
ምን አይነቱ ነው? እየተማማርን አይደል እንዴ ያለ አይደለም?
ቆይ አንዴ ይቀጥሉ ይቀጥሉ። ተው።
አይ ሰለሞን እየተማማርን አይደል እንዴ ያለ ነው? ወይ ጺም አያምር ወይ ንግግር አያምር።
አንተ አለ አይደል እንዴ በሁለት አይን አፍንጫህን የምታየው?
በጣም ጺሙ ሰሊ ሰልዬ አንዴ ታገሰው በቃ።
አንተ በሁለት አይን አፍንጫህን የምታየው።
አይደለም ሰው እየተነጋገረ ምን ጣልቃ ያስገባል? ትልቅ ሰው አይደል እንዴ?
እኔን እያየኸኝ ነው።
ለስሙ ለጸጉሩ ያውቃል።
እኔን እያየኸኝ ነው።
ወደዛ ሄድ እባክህ። ለስሙ ለጸጉሩ ያውቃል።
እኔን ነው የምታየኝ ተሜ። መጀመሪያ እርግጠኛውን
አይደለም ጥሩ ትምህርት ላይ እየተማማርን አንተ መተህ መሀል ላይ ቡና ማፍላት መሰለህ አይደለ?
አንተ አሁን ቆይ ዝም ብለህ ነበር። እኔ ሳወራ ለምን ነው ቪዲዮ የከፈትከው?
አናደድከኝ። እግዚአብሔር።
እንዳለ ስብስቡ እኮ እንዳለ ማለት ነው። ከወንጌል ነፃ እውቀት ምንም የሌላችሁ እኮ ተሰብስባችሁ የምትለፈልፉ።
ለማንኛውም ቪዲዮ አጥፋና እንማማር። ደምረውም አቤልም ጥሩ እያስተማሩ
የምን አባ ቪዲዮ አንተ ለምን አበራ ቪዲዮ?
ከሆን ቪዲዮን አጥፋ። ትልቅ ሰው ነህ።
እሺ እሺ።
ቀጥሉ። አቤል ቀጥል።
ሶል በዛኛው ስልኬ ላይ ያ የባለፈው ቪዲዮ አለ እኔ ጋር እና እሱን ወይ ልክፈትና እንትን ልበል ወይ ምንድን ነው መሞገቻ እሱ ከሆነ
ክፈተው ዳኒ፣ ክፈተው ክፈተው። እኔ ምን
አንተ ደግሞ እችን ቪዲዮ ሁሌ ማስፈራሪያ ረካት። ክፈተው።
ክፈተው።
ማስፈራሪያ እኮ አይደለም፣ ልክፈትልህ ነው። እዛ ነው ያለው ወይ አውሩ በቃ እዛ ነው እኮ በቃ እየነገርኩህ እኮ ነው።
ሁልጊዜ የሆነ ነገር ሲፈጠር እባክህ ቪዲዮ ቪዲዮ አትበል፣ ክፈተው።
አሁን ሌላ እንትን አታብዛ። ገብቶሃል?
የአንተም ሞጣ ጋ አለ፣ ችግር የለውም። የአንተም ሞጣ ጋ አለ፣ እናወጣዋለን።
እሺ በቃ እሺ። Anyways እኔ አቤላ ልጠይቀህ የፈለግኩት ወደ ውይይታችን እንመለስና ይህንን ቃል አንስተህ ስታወራ ሐዋርያቱም ስማቸው በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ ብሎ በተለይም ደግሞ 72ቱ ከተላኩ በኋላ ሪፖርት ያቀረቡበት የሉቃስ ወንጌል ምዕራፍ 10 የሪፖርት የውሏቸውን የቀናቸውን ውሎ መጥተው ሪፖርት ሲያደርጉ ኢየሱስ ክርስቶስ የመለሰላቸውን ምላሽ ነው ያመጣው። አንድ ሰው በሕይወት መዝገብ ላይ በብሉይ ኪዳን ነው እንግዲህ ነገርየው እየተከናወነ ያለው። ኢየሱስ ክርስቶስ ከስቅለት በኋላ የመጣ አይደለም አይደለም። ከስቅለት አንድ ሰው ኢየሱስ ክርስቶስ ከመሰቀሉ በፊት የዘላለም ሕይወት ላይ ወይም በሰማይ መዝገብ ላይ የሚጻፈው በምንድን ነበረ? ከማህበረሰቡ መካከል የተለየ ስራ ስለነበራቸው የራሳቸው ጽድቅ ስለነበራቸው ነው በሕይወት መዝገብ የተጻፉት ወይስ በምን ምክንያት ነው? እነሱ ከሌላው ኢየሱስን ዝም ብሎ በመከተላቸው አምነው እሺ ብለው በመከተላቸው ብቻ ነው እንደዛ የሆነው?
ስለዚህ ይህን ጥያቄ እኮ ይህን ጥያቄ እኮ ለደሜ ነው መቅረብ ያለበት።
ከመስቀል በኋላ እንዴት ነው የሚለው?
ሶሊ ማን ነው ሶፊ፣ ይሄ ጥያቄ መጠየቅ ያለበት ደምረው ነው። ምክንያቱም ደምረው እዚህ ጋር ቅድም ይኸውልህ ለዛ ነው እኔ አሁን ይኸውልህ አሁን point ኤን እኔ ብዙ ጊዜ ሳወራ የያዝኳትን point አልለቃትም።
አዎ እኔ ማንም ይመልሰው ሀሳቡን ለማንሳት ለማንሸራሸር ብቻ
የዮሐንስ ወንጌል ምዕራፍ 8 ቁጥር 31ን ጠቅሶ በቃሌ ብትኖሩ ነው ደቀ መዛሙርት የምትሆኑት የሚል ሀሳብ አነሳ። ደቀ መዝሙር መሆን ከመዳን በኋላ የሚመጣ እውነት ነው። አንድ ሰው ሳይድን ደቀ መዝሙር አይሆንም፣ ወይም በኢየሱስ ክርስቶስ አምኖ የእግዚአብሔር ልጅ ሳይሆን በፊት ደቀ መዝሙሩ ሊሆን አይችልም። ኢየሱስ ክርስቶስን ማመን አለበት። ከዚህ ጋር ተያይዞ ወንድሜ ደሜ ቁጥር 31ን በቃሌ ብትኖሩ ሲል ጥምቀትን ያካትታል ባለበት ሀሳብ ላይ ኢየሱስ ክርስቶስ ይህን ትምህርት ሲያስተምር ሞቶ ስላልተነሳ ወይም ማቴዎስ 28ን እንደ ትእዛዝ ከመስጠቱ በፊት ይሄንን ነገር ስለተናገረ እነዚህ አብረውት የነበሩት ያመኑበት አልዳኑም ወይ ብዬ እየጠየቅኩት ነው። እሱ አልዳኑም የሚለኝ ከሆነ እኔ ያልዳነ ሰው በሕይወት መዝገብ ላይ ይጻፋል ወይ ስሙ እያልኩት ነው፣ እየጠየቅኩት ነው። ስለ ዳኑ ነው በሕይወት መዝገብ ላይ የተጻፉት የሚለኝ ደግሞ ከሆነ እነዚህ ሰዎች ከመጠመቃቸውን በፊት በኢየሱስ ክርስቶስ በማመን ድነዋል እያልኩት ነው። So መመለስ ያለበት ይህንን መልስ በግልጽ ወንድማችን ደምረው ነው። ጭቅጭቅ በሌለበት መልኩ ጤነኛ መልስ ቢሰጠኝ እስካሁን ድረስ እኔ ነገሩ ያልቅ ነበረ። አሁን ለማሸነፍ ለመሸነፍ ምናምን አይደለም ወሬያችን መሆን ያለበት፣ ለእግዚአብሔር ቃል ታማኝ ለመሆን ነው። በዚህ መልኩና በዚህ ልኩ ብናወራ ደስ ይለኛል። እኔ mock ለማድረግ አልሞክርም። ደሜ ግን እንዳላወራ በጣም እየተገዳደረኝ ነበር። ድምፁን ጮክ ያደርጋል፣ ቃላት ይደጋግማልና ብታወራ ደስ ይለኛል። ደሜ መልስ ስጠኝ እስቲ። አሁን እኔ ደምረው ስሙ በሕይወት መዝገብ ላይ የተጻፈው የዳነ ሰው ነው ወይ ብዬ ስለው፣ ስለዚህ እነዚህ ሰዎች ድህነታቸውን ካልጠበቁ ይጠፋሉ ይለኛል። ልክ ነው። እኔም እኮ የወንጌል አማኝ ነኝ። የወንጌል አማኝ ውስጥ ደግሞ በክርስቶስ ኢየሱስ አምኖ ሰው በኃጢአት ከጸና፣ የእግዚአብሔርን ትእዛዝ የማይጠብቅና ከእግዚአብሔር ጋር የተጣላ ሕይወት ካለው ድህነቱን ሊያጣ ይችላል ብለው ከሚያስቡ ሰዎች አንዱ ነኝ። ገባ? እኔና ደምረው በዚህ point ላይ የሚለያይ ሀሳብ የለንም።
Okay።
የሚለያይ ሀሳብ
ስለዚህ አቤል አቦና ቆንጆ መጥተሃል። እነዚህ ሰዎች ድህነታቸውን የሚያጡ ከሆነ መጀመሪያ በሕይወት መዝገብ ላይ ስማቸው ተጽፏል ይባሉላቸዋል አይባሉም?
ማጣት እኮ ማጣት የሚለውን ነገር እኮ የሚመጣው
አጭር ይሄ አሁን ይኸውልህ፣ አሁን እንደዚህ ከሆነ ማለት ነው አንግባባም። እነዚህ ሰዎች ድህነታቸውን ከማጣታቸው በፊት እንዳመኑ ስማቸው በሕይወት መዝገብ ይጻፋል አይጻፍም? አጭር መልስ በቃ።
ይጻፋል። ይጻፋል።
Thank you። ድህነታቸውን ካጡት ከሕይወት መዝገብ ላይ ይሰረዛሉ አይሰረዙም?
አሁን ይህንን ሀሳብ እኮ አይደለም point ኡን እኮ ሳትክ ምልህ ለዚህ ነው።
ምኑ ነው አሁን እኮ መጣልኝ እኮ፣ አሁን እኮ ቆንጆ መጣልኝ።
ይኸውልህ ምን አልከኝ?
ይኸውልህ ሲያምኑ አልክ፣ ቆይ አንዴ ይቅርታ፣ ቆይ አንዴ ይቅርታ ልንገራ ሲያምኑ አልክ፣ ሲያምኑ በሕይወት መዝገብ ላይ ስማቸው ይጻፋል አልክ።
አልመጣሁልህም መስሎ ነው።
ሲያምኑ ድነታቸውን ሲያጡስ ብዬ ስል ከሕይወት መዝገብ ይሰረዛሉ ነው ማለት ያለብን። ገባ? ያ ደግሞ ምልክቱ ለምን እና
አይደለም፣ እንደዛ አይደለም ማለት ያለብኝ። Point ኣችን የኔ እናንተ point ይኸውልህ ስለመሰረዝ እኔ እናንተ እኮ ድህነትን ስለማጣት ስላለማጣት አይደለም ንግግራችን ጀምሮ።
No አይደለም፣ አይደለም። አሁን እኮ እዚህ ጋር ያስገባን ነገር ምን
ይመች። በቃ እንግዲህ ጌታ ኢየሱስ ከእናንተ ጋር ይሁን። እግዚአብሔር ከአንተ ጋር ይሁን። እንግዲህ እኔ እግዚአብሔር ስሙን የጻፈው ሰው ደግሞ ይሰርዘዋል ምናምን እያልከኝ ነው። እኔ ስለመጥ አሁን ጥያቄውን ብደግምለትም አይመልስም። Still እስካሁን ድረስ እየመለሰልኝ አይደለም። ለምሳሌ ማቴዎስ ዮሐንስ ወንጌል ምዕራፍ 17 ላይ፣ ማቴዎስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ የሰጠኸኝን ነው የሰጠኸኝን ጠበቅኳቸው ከጥፋት ልጅ በስተቀር ይላል። ይሁዳ የጥፋት ልጅ እንደሆነ ኢየሱስ ክርስቶስ ያውቃል። መንገድ ላይ አይደለም የተገለጠለት፣ ቀድሞ ያውቃል ኢየሱስ። ኢየሱስ የሰጠኸኝን ነው ከጥፋት ልጅ በቀር የሰጠኸኝን ሁሉ ጠብቄ መልሼ ላንተ እሰጥሃለሁ ብሎ ለአባቱ አደራውን እንደተወጣ በጸሎት ሲናገር እንሰማለን። ማንበብ እችላለሁ። ስለዚህ አሁን የይሁዳ መጥፋት የጥፋት ልጅ ከመሆኑ ጋር የተያያዘ ነው እንጂ የተሰጠው ድህነት ተነጥቆበት ነው ምናምን የሚል ሀሳብን መስራት የምንችልበት point አይደለም።
አዳም እነዛ 70 ውስጥ ይሁዳ በሕይወት መዝገብ ላይ ስሙ ተጽፏል አልተጻፈም? አጭር መልስ፣ አጭር መልስ።
Specific ተደርጎ የይሁዳ ስም መጻፍ አይናገርም መጽሐፍ ቅዱስ።
ለምን ከ70ዎቹ ከተላኩ 70ዎች ውስጥ እንዴ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ።
ይሁዳ 70 ውስጥ የለም። 70 ውስጥ የለም። እንዴ በቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን ቆይ ቆይ ላስረዳ እኮ ቆይ ደሚ ቆይ ሰው አድምጥ፣ ሰው አድምጥ።
What? What? ሁለት ሁለት አድርጎ ላካቸው ሲል ሁለት ሁለት አድርጎ ላካቸው ሲል እሱ ነበረበት አልነበረበትም?
70 ይኸውልህ ሁለት ሁለት አድርጎ 70 አለ። 70ው አርድእት ተብሎ ነው እንደውም የሚነገረው በኦርቶዶክስ ቤተክርስቲያን። 12ቱ ሐዋርያት ደግሞ አሉ። ገብተዋል። አሁን 70ው ናቸው በደስታ ተመልሰው የነገሩት ስማችሁ በሕይወት መዝገብ ስለተጻፈ የተባለ እዛ ውስጥ ሐዋርያቱ የሉም።
ስለዚህ ስለዚህ ሐዋርያቶቹ አልተላኩም። 12ቱ ሐዋርያቶች የሉበትም።
ውስጥ የሉም፣ 70 ውስጥ የሉም።
ማስረጃ፣ ማስረጃ። አንብበው ቃሉን።
ቤተ ክርስቲያን ራሱ ነጣጥላ ነው የምታስተምረው።
ቃሉን አንብበው። ቆይ ቆይ ቆይ፣ ቃሉን ራሱ አቤል አቡና ያመጣውን ቃል አንብበው፣ አንብበው፣ ቃሉን አንብበው።
ይኸውልህ ቤተ ክርስቲያን ራሱ ነጣጥላ ነው የምታስተምረው።
ቃሉን አንብበው። 12ቱ ሐዋርያት መኖር አለመኖራቸውን ራሱ ቃሉ ይነግራል። አንብበው።
በደስታ ተመልሰው ነው የሚለው። አረ ስማቸው አለ።
12ቱ ሐዋርያቶች መኖር አለመኖራቸው እዛው ቃል ላይ ይናገራል። አንብበው።
ሰባውም ይላል፣ ሰባውም።
እሺ በቃ እንግዲህ thank you፣ እንግዲህ ወንድሜ thank you።
72ቱ።
ሌላ የሚገባ ሰው አለ?
እኔ አሁን ደሜ
የሚገባ ሰው አለ? የሚገባ ሰው አለ? ድነት ይታጣል እያልኩ ነው።
አልጨረስንም እኮ ውይይታችንን እኮ።
ምኑን አልጨረስም? አመሰገንክ እኮ በቃ። 12ቱ አሉበት የሉበትም? አቤል አቡና።
Point ኡን ቀየርከው። ይሄ አይደለም እኔ አልለውጥልህም point ኡን።
አቤል አቡና 12ቱ አሉበት የሉበትም?
አትጩህ፣ አትጩህ።
ሐዋርያቶቹ
ለምን አልቀየርኩም፣ አልቀይረውም ርዕሱን አልቀይረውም ርዕሱን።
አሉበት የሉበትም? አትቀይረው፣ አትቀይረው፣ አትቀይረው። አሉበት የሉበትም?
እነዚህ የዳኑት ሰዎች ይሄ ሌላ ርዕስ ነው። ተደወለልሽ ያዋር ሌላ ርዕስ ነው።
ሰላም ሰላም፣ እንዴት ናችሁ?
Mute ነህ።
አሉበት የሉበትም? Mute አይደለሁም። ይሰራ፣ ይሰማል፣ ይሰማል።
አይ Mute ነበር።
እሺ፣ አሉበት የሉበትም? አጭርና ግልጽ መልስልኝ።
ርዕሱ ይሄ አይደለም የጠየቅኩት። እኔ እኮ ነው የጠየቅኩት ጥያቄ።
No ርዕሱ እሱ ያለው ርዕሱ ለመሰለ
እኔ ነኝ ጥያቄውን ያመጣሁት፣ አልመለስክልኝም።
አዳምጠኝ፣ አዳምጠኝ። አስቆሮቱ ይሁዳ ከተላኩት ውስጥ የለበትም።
እኔ ነኝ ጥቅሱን ያመጣሁት፣ ጥያቄን አልመለስክልኝም።
አምጣ ጥቅሱን አምጣ፣ የፈለገው ጥቅሱን አምጣ።
መጀመሪያ መልስ። ለምን ትፈራለህ? እንደዚህ አይነት ክርክር ልጀምር፣ ለምን ትፈራለህ ምናምን ልበል።
ይኸውልህ አንተ No way፣ እኔ አልልም። እኔ እንደዛ እኔ አልልም። አንተ አስቆሮቱ ይሁዳ
ስለዚህ ለምንድን ነው የምትሸሸው? እሺ ለምንድን ነው የምትሸሸው? ጥያቄ ለምን ትፈራለህ? ጥያቄ አሁን ከፍታል።
ደምሮ የሚሉት አይሰማም እንደ እኔ የምላችሁ?
አሁን ይሰማል። አሁን ይሰማል።
እሺ Thank you።
ስማ፣ እኔ ነኝ ጥያቄውን ያመጣሁት፣ ጥያቄን መልስልኝ።
እኔ የምልህ የማወራ ምን ብለህ አመጣ ጥያቄውን? ለምሳሌ ከእናንተ
እኮ ጥያቄውን ያመጣን ይኸውልህ፣ ቅድም point ህን እንዳትረሳ። ቅድም የዮሐንስ ወንጌል ምዕራፍ 8 ቁጥር 31ን 31ን ጠቅሰ 31ን ጠቅሰ በቃሌ ብትኖሩ ትእዛዜን በእናንተም ቢሆን ደቀ መዛሙርቴ ትሆናላችሁ አላቸው አልከኝ።
አንድ አንድ
እነዛ ደቀ መዛሙርት ኢየሱስ ክርስቶስን በማመናቸው የዳኑ ናቸው አልኩህ። እኔ የዳኑ ናቸው አልኩህ። ስለዚህ ድህነት ውስጥ አልከኝ አንተ ድህነት ውስጥ ኢየሱስ ያዘዛቸው ቃሌን ብትፈጽሙ የሚለው ውስጥ ምን አልክ? የጌታ እራት አለ፣ የጥምቀት አለ አልከኝ።
ጥምቀት Thank you።
ጥምቀት አለ አልከኝ። እነዚህ ሰዎች ያን ትእዛዝ በተሰጣቸው ጊዜ ተጠምቀዋል ወይ ስልክ አልተጠመቁም አልከኝ አይደል? አልተጠመቁም። ለምን? ኢየሱስ ክርስቶስ ከሞተና ከሞት ከተነሳ በኋላ ነው ሐዋርያቱን በአብ ወልድ መንፈስ ቅዱስ እየሄዳችሁ እየሰበካችሁ ያዘዝኳችሁን እያስተማራችሁ አጥምቁ ያላቸው። ስለዚህ እነዚህ ሰዎች አልተጠመቁም። እነዚህ ሰዎች ግን ኢየሱስ ከመሞቱም በፊት፣ ኢየሱስ ክርስቶስ ከመነሳቱም በፊት ከሞት መካከል ወንጌል ባገለገሉ ጊዜ ስማቸው በሕይወት መዝገብ ላይ እንደተጻፈ ኢየሱስ መስክሮላቸው አይደል?
እኮ ከነዛ መካከል አልኩ።
አይደል?
እኔ ደግሞ አለቀ አለቀ።
አሁን አንተ የአስቆሮቱ ይሁዳ ጋር የምትሄደው ሌላ ርዕስ ፍለጋ ነው። ሌላ ርዕስ ነው። የአስቆሮቱ ይሁዳ ሌላ ርዕስ ነው።
No ለምን መሰለህ?
ድህነት ይታጣል ሌላ ርዕስ ነው።
ለምን መሰለህ? ድነት አዳምጠኛ፣ ይኸውልህ አዳምጠኛ፣ ይሄ ትምህርት ነው ያለው።
ስማቸው ተጽፏል አልተጻፈም? አጭር መልስ መልስልኝ። ስማቸው ተጽፏል አልተጻፈም?
ድነት ይኸውልህ አዳምጠኝ፣ ድነት ይታጣል። አየህ፣ አንድ ሰው ከዳነ በኋላ ድነቱን ያጣል ለማለት ነው። አስቆሮቱ ይሁዳ አስቆሮቱ ይሁዳ
ቆይ እኮ ቆይ መጀመሪያ መዳኑ ላይ እናውራ እኮ። ይኸውልህ ደሜ ከዳነ በኋላ ድህነቱ ይታጣል አይታጣም እንወያይበታለን። ልክ ነው። መጀመሪያ ግን ስለ መዳን እናውራ። ስለ መዳን የመጀመሪያውን መዳን ትምህርት የመጀመሪያውን መዳን የሚባለውን የመጀመሪያውን መዳን እነዚህ ሰዎች ኢየሱስ ክርስቶስ ከመሞቱም ከመነሳቱም በፊት ስማቸው በሕይወቱ መዝገብ ላይ መጻፉን ኢየሱስ ሲነግራቸው የመጀመሪያውን መዳን አግኝተዋል አላገኙም?
እሺ፣ አውራ፣ ስለ መዳን እናውራ። Okay, thank you። ድነት የጀመረው መቼ ነው? ከኢየሱስ ክርስቶስ ሞትና ትንሣኤ በፊት ነው በኋላ ነው?
ለምን አትመልስልኝም? ለምን መልሰህ ትጠይቀኛለህ?
ለምንድን ነው የምመልስልህ? አይ መጀመሪያ አዲስ ኪዳን ድነት የጀመረው ከኢየሱስ ክርስቶስ አዳምጠኝ።
ካልመለስክ በቃ አልቻልክም። ለዛ ነው በቃ አልቻልክም፣ አልቻልክም።
መጀመሪያ አዲስ ኪዳናዊ ድነት ያለው ከኢየሱስ ክርስቶስ ጥምቀት በማን ነው ስቅለት በፊት ነው በኋላ ነው? መልስ።
በኋላ ነው። ቀጥል።
ለምን የመጠየቅኩህን መጀመሪያ መልስልኝ እንዴ! ከዛ መልስልሃለሁ።
በቃ ወድሃለሁ አባቴ፣ ወድሃለሁ የኔ ጌታ፣ ወድሻለሁ። በቃ ከሌላ ሰው ጋር ጀምሪ። በቃ
እኔም ወድሃለሁ።